ልጆች አየህ ሲጨፍሩ ተመልክታል። እንደው እዚህ የመዲናችን እንኳን ተመልክተህ ከሆነ የሙስሊም ቤት ነው የክርስቲያን ቤት ነው ብሎ አይደለም በየሱቆቹ ሲሄዱና የሆነ የሚነግርህ ነገር እኮ አለ። ግፉ እንበለው፣ ነውሩ እንበለው፣ ጸያፉ እንበለው በዚች በሕፃን ልጅ ላይ ያጋጠመው
በድን አካሏ አስክሬኗ ላይ ደግሞ በምላስ ተተልትላለች።
እዚህ ሰው ላይ 25 ዓመት መፍረድ ማለት በርቱ፣ ሌሎቻችሁም ቀጥሉ። እስከ አሁን ድረስ በታሪክ የምናውቀው ሁለት ሰዎች መሰለኝ የተገደሉት። አንደኛ የኮማንደር ሀየሎም ገዳይ ተገሏል፣ ርዕሰ ብሔሩ ፈርመው።
እና ልደቱ በዶቼ ቬለ ውሃ ብቻ ነው ያለው፣ ሌላው ነገር ተቆርጧል ምናምን፣ እንግዲህ ውሃውንም ይቆርጣሉ ምናምን ሲል ሰብሰብ ብለን አርባ ምንጭ ዩኒቨርሲቲ ተማሪ ነበርኩ ያኔ የመጀመሪያ ዲግሪ፣ አለቀስን።
የወያኔ አሻራ፣ የወያኔ ሀሳብ ከአእምሮ ሁሉ መፋቅ ነው ያለበት። ድርጊቶቹ በሙሉ ያን ነው የሚያሳዩት።
እነ ሆሜር ምን ይላሉ? አማልክቶቹ የእረፍት ጊዜያቸውን የሚያሳልፉበት ድንቅ ሀገር ነው ይሉታል። እና ይህ ሀገር ከግብፅ ሲመለስ ምን አለ? የለም ውጤት አያመጣም አለ። ይሄ መዘባረቅ፣ ማወናበድ፣ መጮህ፣ መለፍለፍ የሶማሊያ ፖለቲከኞች መገለጫ ነው። Then የጌዶ region መግለጫ አውጥቷል። ጁባላንድ ውስጥ ያለ ነው ጌዶ region ማለት። ከመጡ እንደ አልሸባብ በኩል እንዋጋቸዋለን። ኢትዮጵያ ትናንትም ጎረቤታችን ነች፣ ዛሬም ጎረቤታችን ነች፣ ዘላለሙን ሙሉ ጎረቤት ሆነው ይቀጥላሉ። ህዝብ እኮ አየኸው ለሰራዊቱ ምግብ ሰጠ ተብሎ በአደባባይ አንድ አባት በግፍ ሲገደል አይተዋል።
ምስኪን አባት
ምስኪን አባት እየለመነ ስም እየጠራ ደጀኔ ተውኝ እያለ።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ ዳጉ ሳምንታዊ መርሃ ግብራችን ነው። ከጌትሽ ጋራ ተገናኝተናል። ጌትሽ ትንሽ ወፈር ብለሃል። ትላንትና እንዴት ነበር ቡሄ? የቡሄ ዳቦ እስኪ ስለ ቡሄም ትንሽ ያጫውተናል። ከመግቢያችን like ና share እንድታደርጉ በታላቅ አክብሮት ዝቅ ብለን እንጠይቃለን። ወደ ጉዳያችን ንግባ።
ጉቤ እንደምን አለ?
አለሁልህ።
እና በአንድ ቀን የተበላ ዳቦ ያወፍራል
ይመስላል። ለየት አልክብኝ ትንሽ።
እያማረብኝ ስለሆነ ነው። ድሃና ድመት ሊሞት ሲል ያብጣል ይባላል።
አይ አንተ ደግሞ በጎ ተመኝ በጎ እንድታገኝ።
አይ no, just ሀቅና ሳቅ ነው እኮ ለአድማጭ ተመልካቾቻችን fun እንዲያደርጉ ነው። Anyways የቡሄ በዓል
እንደው ምን ይመስላል ግን እንደው ሀገር ቤት አካባቢ ያለው?
የጎጃምን experience እነግርሃለሁኝ። Anyways አሁን በጎጃም ባደግኩበት አካባቢ ከዚህ በኋላ እንትን ቀና ማለት የሚጀምርበት ነው። አርሶ አደሩ በተለይ ያው ታውቃለህ፣ cyclical ነው የኛ ሀገር የአርሶ አደሩ ኑሮ። ሰኔ ይጀምርና ዝቅ ይላል፣ ያጎነብሳል፣ ያርሳል። ከዛ መዝራት ይጀምራል። አጎንብሰህ ነው ማረም ነው ይሄ መኮትኮት ምናምን የምትለው። ከዛ በኋላ ልክ አትክልቱ እያደገለት በሄደ ቁጥር አብሮ ምን እያለ ነው የሚመጣው?
ቀና እያለ ይመጣል።
ቀና እያለ ይመጣል። ከዛ አሁን
ከቡሄ ወዲያ የለም ክረምትም ይባላል።
ቡሄ ከገባ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ነው። ከዚህ በኋላ አሁን የሚታጨድ ገብስም አለ። ትሰማ እንግዲህ አባባል አለ። እኔ የምሞተው ዛሬ ማታ ገብስ የሚደርስ የፍልሰታ እና አሁን ገብስም ይደርሳል፣ እሱን ያጭዳል፣ እሸትም ይጀምራል። ያው እንግዲህ በተለምዶ
አሁን በነገራችን ላይ እኮ አንድ ሌላ አባባል አለ እንጨምርባት እንግዲህ ሀቅና ሳቅ መጀመሪያ ስለሆነ ጎመን ባተረፋት ነፍስ ገብስ ተወደስ ይባላል።
አዎ።
ክረምቱ ላይ ይህ ጎመና ይዘራ ወዲያው ነው የምተክለው የሚቀጥለው ቀን።
ከዛ በኋላ ይሄ ገብስ ይመጣል። እንግዲህ እሱ ገብሱን እሸትም ቢሆን እንግዲህ ጎጃም ነው ያደግኩበት አካባቢ እስከ መስቀል ድረስ ደበቅ ብለህ ነው እንትን የምትለው፣ የምትቆርጠው፣ የምትጠብሰው። እኛ ሕፃን እያለን ሂደን ዘመዶቻችን ጋር ዝንጀሮ በልቶት ነው ውሻ እንዲያርጎት ምናምን ብለን ይዘን እንመጣለን። ዝሮ ዝሮ ግን የመስቀል ሂደህ ያንን እሸቱን ደመራ ላይ አስባርከህ ምናምን ነው። እና አሁን ከዚህ በኋላ እንግዲህ ምን እያለ ይመጣል? አርሶ አደሩ ቀና እያለ ይመጣል። ከዛ መስቀል ነው። ከዛ በኋላ እንግዲህ ገና ይመጣል። ዘፈኑ፣ ሰርጉ፣ ጥምቀት ይመጣል ማለት ነው እያለ ይቀጥላል። Cyclical ነው። ጭፈራ ይጀምራል። ያው ጎጃም አካባቢ ትንሽ አሁን ከሰላም መደፍረሱ አንጻር እንግዲህ የማይረቡ ጎረምሶች ተነስተውበት ህዝቡ መከራ እያየ ነው ያለው።
ጎጃም ብቻም አይደለም በነገራችን ላይ፣ ሸዋም፣ ወሎም፣ ጎንደርም እና ጥሩ ነው። ከዛ የቡሄ እንግዲህ እናንተን አካባቢ የሸዋን የሰሜን ሸዋ የሰላሌን ትነግረኛለህ። የክርስትና አባት ካለ ዳቦ ይመጣልሃል፣ ዳቦ ይላክልሃል ወይ ራሳቸው ያመጡልሃል። በተለይ የሴት ክርስትና ያነሳህ ለሴቶች በጣም ይበረታል። ዳቦ ይመጣል፣ ወንድም ከሆነ ይልክልሃል። ከዛ የከሌ ክርስትና አባት ላከለት አላከለትም የሚል እንደዚህ ንግግሮች ይኖራሉ እና በጣም በጣም ደስ የሚል ነው። እዚህ እንዴት ነው የተከበረ ለሚባለው ያው እንግዲህ እዚህኛ ደስ ይላል። አዲስ አበባ commercialize ሆኗል ሁሉ ነገር።
አይ በነገር በጣም thank you ጌትሽዬ፣
ዳቦ ትገዛለህ፣ ሙልሙል ዳቦ ከዳቦ ቤት።
ብዙ አይለያይም። በሁሉም ቦታ ያለው ተመሳሳይ ነው። ምክንያቱም ትውፊቱ ተመሳሳይ ነው።
ትክክል።
አባባሎቹ ብዙ ነገሮች ናቸው። የልጆች በዓል ነው። እኔ በጣም ደስ ያለኝ በትላንትናው ዕለት ከጋሽ ወንድሙ ጋራ ቃለ ምልልስ ነበረኝ እና አንዱ ያነሳነው ነገር ምንድነው፣ ቡሄን አስመልክቶ ልጆች አየህ ሲጨፍሩ ተመልክታል። እንደው እዚህ የመዲናችን እንኳን ተመልክተህ ከሆነ የሙስሊም ቤት ነው የክርስቲያን ቤት ነው ብሎ አይደለም በየሱቆቹ ሲሄዱና የሆነ የሚነግርህ ነገር እኮ አለ። ሰውም ደግሞ ይሰጣቸዋል።
ልክ ነው።
ምንም ሆነ ምንም የሚያስተሳስሩ እኮ አንድ ሺህ አንድ ነገሮች ናቸው ያሉት፣ ብዙ ነገሮች አሉ።
ልክ ነው።
እኔ አንድ እህታችን እንደዚሁ እንኳን አደረሰ ምናምን እያለችኝ ዳቦ ይዤ ልምጣ ምናምን እያለችኝ፣ ሙስሊም ነች። በዚህ አጋጣሚ ደስ ይላል ማለት ነው። ተዋደን እኮ ነው ያለ ነው የምንኖረው ለማለት ያክል ነው። ጌትሽ በጣም ከልብ አመሰግናለሁ።
እንዴት ነው ሸዋስ ሰላሌ አሁን እንዴት ነው የሚከበረው በእናንተ አካባቢ ያለው?
እንደው ተመሳሳይ ነው ብዬ ነው የዘለልኩት። እንደተባለው ከቡሄ በኋላ እንግዲህ የለም ክረምት እንደሚባለው ነው። ደመራው አለ። ደመራውም ደግሞ ይታወቃል። እንግዲህ ልጆቹ ቀን ዳቦ ሰጥቷቸውም ብለው መሽቶባቸው እነሱን ለመፈለግ ችቦ ተይዞ ነው የተወጣውና ያንን ለማሰብ የሚደረግ ነገር ነው። ደስ የሚል ነው። መቼም ልጆች ሆነን ቀኗ እስክትደርስ ድረስ ሆያ ሆዬ ለማለት በጣም ትልቅ ትልቅ ነገር ነበር። In fact እኔ አንድ ነገር ላይ ጨመር አድርጌ ማለፍ የምፈልገው በሆያ ሆዬ ጊዜ ይመረቃል። የልጆች ምርቃት በጣም ነው ደስ የሚለው እና ክልክል ነው። ለምሳሌ ያህል መርገም ክልክል ነው። Abaarsuun dhorkaadha ይባላል በአፋን ኦሮሞ። መርቀህ ነው የምትሄደው። ካልሰጠህም ዝም ብለህ ነው የምትሄደው። ከጊዜ በኋላ ሳይሰጥ ሲቀር አሉታዊ የእርግማን ነገር የሚያደርጉ ሰዎችን ተመልከት። ክልክል ነው ግን በባህልም በምንም እንግዲህ ስለ ሰላሌ አካባቢ ስለጠየከኝ ማለት ነው። Abaarsuun dhorkaadha ነው የሚባለው። በምርቃ ስነ ስርዓት በሌሎችም ላይ መርቀህ ምን ብለህ ልቦና ይስጠው ምናምን ብለህ ነው እንጂ የምታደርገው እንደዚህ ያደረገ እንደዚህ አጥፈው እንደዚህ ቁረጠው ይፍለጠው በጣም በጣም ክልክል ነው። ተው ተው ትባላለህ በመሀል። አንዳንዶች ሳያውቁ ጠላትን እንዲያርግልህ እንትኑን ይስበሩ no no ተው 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 ይባላል። መመረቅ ነው። ሰዎች ሲመረቁ ነው ተብሎ የሚባለው። ሆያ ሆዬን አንስቶ ግን እዚህ ጋር ላነሳት የፈለግኳት ነገር ምንድነው? እሱ የኔማ ጌታ የሰጠኝ ሙክት ግንባሩ ላይ ያለው ምልክት መስከረም ጠባ እሱን ሳነክት ይባላል። በዛው በተመሳሳይ ሁኔታ ደግሞ ሌላ ደግሞ ምንድነው እሱ የኔማ ጌታ ፈረሱ የረገጠበት መሬቱ ተምሶ ኩሩ የሰራበት ሁሉ ይባላል።
በጣም ኃይለኛ ከመሆኑ አንጻር ሲሰግር
የግራኝ መሐመድ የወረወረው ድንጋይ እንደሚባለው
የእሱን ድንጋይ ነገር Yeah፣ በነገራችን ላይ እሱ እኮ ጠቃሚ ነው ብያለሁ ከዚህ በፊት ውቤ።
ሰው አላሸነፈንም ለማለት።
አሁን ማለት ጠቃሚ ነው እያለ ሪሴስ ምን መሰለ ስትሸነፍ ተሸነፍን ሰው ወጋን ከማለት ይልቅ ይሄ inferiority complex እንዳይኖር የበታችነት ስሜት ከሚኖር spiritual በሆነ ከኛ ልዕለሰብ super human የሆነ ኃይል ጣልቃ ገብቶ ነው መለኮታዊ ኃይል ነው ያሸነፈን።
ትርክቱ እንጂ እንዴት እንነካለን እኛ?
አዎ፣ እና በዚሁ አጋጣሚ እኔ የሚገርምህ አንዴ የፍቼ ጨንበላላ በዓል ለማክበር እድል አግኝቼ ነበርና ወደ ሲዳማ ሄጄ ነው ተቀራራቢ ነው ኢትዮጵያ ውስጥ።
Not bad.
እኔ ከዚህ በፊት ሙሐዘ ጥበባት ዲያቆን ዳንኤል ክብረትም አንድ ያሉት ነገር አለ። ቤት ዘግተን ቁጭ ብለን ነበር ካንተም ቤት ዘግተን ቁጭ ብለን ብንነጋገር የምንጣላበት አናገኝም ያሉት እና ስለማንገናኝ ነው የምንጣላው። እና በእንትን ውስጥ በምንድን ነው በተሰራ ችቦ ውስጥ እንስሳት እንዲያልፉ ይደረጋል። ከዛ አከባበሩ ስለ አዝመራው ይመረቃል ምናምን። ልክ እዛ እኛ አካባቢም ጎጃም ላይ የመስቀል እንቆረቆባሽ ትላለህ እንትን ችቦ ይዘህ አትክልቱን የሊጥ ዕቃ ሳይቀር እንስሳት ምናምን ነው የምትለው። በቃ ልክ በተመሳሳይና አንድ የሚያደርገን ብዙ ነው። ትውፊቶች እንግዲህ አንዱ መቼም የሚያስተሳስሩ ትውፊቶች ናቸው እነዚህ rituals የሚባሉት እና ጥሩ ነው። ቡሄ አከባበሩ ጥሩ ነበር፣ ግን የትናንቱ ዳቦ አይደለም እኔን ያዋፈረኝ የሚለውን በዚህ አስምረህ እንለፍ ማለት ነው።
በዛ ይዤልሃለሁ። በእውነት እንግዲህ ክቡራትና ክቡራን እንደው ከበዓል ማግስት ስላለን ነው እነዚህ ነገሮች ያነሳ ነው። ብዙ የምናነሳቸው ጉዳዮች አሉ። በተለይ ሰውን እንግዲህ ወደ ሚዲያ ከወጣ በኋላ ብዙ ሰዎችን ልብ የነካ ጉዳይ አለ። የህፃን ሄቨን ያጋጠ መቼስ ምን እንደሚባል ሁላ ግፉ እንበለው፣ ነውሩ እንበለው፣ ጸያፉ እንበለው፣ በዚች በህፃን ልጅ ላይ ያጋጠመው የደረሰው ግድያው፣ ጸያፍ ነገሮች መድፈር የምትለውም አይደለም። የ7 ዓመት ልጅ ቃላቶች ሁሉ ታጣለህ እኮ ለአንዳንድ ነገሮች። እና እየተከታተልን ያለ ነው፣ እየሰማን ያለ ነው። እኔ ከአንድ ሳምንት አንድ ሳምንት ላይ እንደ ወደ ሚዲያ አምጥቶ አንተም share ስታደርገው እያየሁ ነበር። አንድ ሳምንት ላይ ብቻ አምጥቶ ተነጋግሮ ከማለፍ ይልቅ አጠቃላይ ያለንበትን ነባራዊ ሁኔታ ማህበራዊ ስሪታችንንም መለስ ብለን ብንፈትሸው የሚል ሀሳብ አለኝ። ይህንን የምለው ለምንድን ነው? እንደሚታወቀው ሄዶ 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 በሚቀጥለው ሳምንት ነው እኛ የተነጋገርንበት። ይህች እናት ይህች እህታችን ግን ያ ጥቃት ሲፈጸም በአካባቢዋ ጎረቤቶች አሉ፣ የአካባቢው ማህበረሰብ አለ፣ የባህር ዳር ህዝብ አለ። በትንሹ እዛ አካባቢ ላይ ጉዳዩ ወደ ፍርድ ቤት እንዲሄድ ብዙ ጥረት አድርገው ነበረ። በጣም ለረጅም ጊዜ ፍትህ ስትጠይቅ ቆይታለች። ሁለት ቤት ሶስት ቤት ቀይራለች። ይሄ ሁላ ሲሆን በኢትዮጵያ ሰማይ ስር ነው፣ በባህር ዳር ሰማይ ስር ነው፣ በጎረቤቶቿ ሰማይ ስር ነው። እና ይሄን ግፍ የፈጸመ፣ ይሄንን ወንጀል፣ ይሄንን ነውር የፈጸመ ወራዳ ሰው ግን ያስፈራራል። ከእስር ቤት ያመለጠ ሰው ነው። በነገራችን ላይ Well እስር ቤት ተሰበረ።
አምልጦ አይደለም። በዚሁ አጋጣሚ No, no, no። ማረሚያ ቤት እንትን ብለው አስለቅቀውት ነው።
አዎ፣ ፋኖ እስር ቤት
ከዛ መሳሪያ ይዞ አብሮ ፋኖ ተቀላቅያለሁ ብሎ የጢስ አባይን ገንጂን ይዞ ሲዞር የነበረ ሰው ነው።
አዎ፣ በህግ አግባብ ከእስር ቤት ያመለጠ ነው። ዞሮ ዞሮ አለ እንደው እሱን ለማንሳት ፈልጌ ነው። ያንን በተመለከተማ መቼስ እንደው አወራርደን ያልጨረስናቸው በጣም ብዙ ነገሮች አሉ እንጂ ፍትህ አልተበየነም። ፍትህ ሳይበየን ደግሞ ስለ ይቅርታ፣ ስለ መግባባት፣ ስለ ማህበራዊ ፍትህ መነጋገር በጣም ያስቸግራል። እዛ ባህር ዳር ማረሚያ ቤትም በለው በሌሎች አካባቢዎች የወያኔን ከፍተኛ የሜካናይዝድ አዛዦች ፈተው የለቀቁ ፋኖችን ጨምሮ እነዛ ሰዎች በጣም ግፍ የፈጸሙ፣ በሰሜን ዕዝ ላይ ግድያ የፈጸሙ እና አሉ የተባሉ መልሰው እንወጋቸዋለን ይሉ የነበር ሰዎችን የለቀቁና ፍትህ አልተበየነም። ፍትህ መበየን አለበት። አንዳንድ ጊዜ ስለ ሽግግር ፍትህ transitional justice ስናወራ፣ look፣ transitional justice በሽግግር ፍትህ የሚባለው እንደው አንተም ተው አንተም ተው ነው። አንተም ተመለስ አንተም ታገስ ነው። ነገር ግን ፍትህ ደግሞ መበየን መቻል አለበት። አንተ ላይ ያረፈ ቁስል ካለ እኔና አብርሽ እዚህ ጋር ቁጭ ብለን በቃ ትተነዋል ይቅርታ ተባብለን ብንል አንችል። ያንተ ተጎጁ ሰው መጠየቅ መቻል፣ አንተ የዛ አባል አካል መሆን መቻል አለብህና ከዛ አኳያ ነው። ይህ ሰው እንደተባለው እንግዲህ ከሳባ ሚት ማረሚያ ቤት እመላለስ ነበር ታውቃለህ። እዛ በጣም በጣም ከሚገርም ነገር አንዳንዶቹ ነገሮች እኮ ድክም ይለዋል እና አቶ በረከትም እዛ ነበር፣ በር አካባቢ ነበር፣ ለብቻው ነው የነበረውና እኔ እዚህ ማህበራዊ ሚዲያ ላይ እንደያዙ ልቀቁኝ የሚሉ ሰዎች በወቅቱ በጣም እንደው እንትን ሲጠይቁት ተመልክቼ እንዴት እንዲህ ሊሆን ቻለ ምናምን ብዬ ጽፌ በወቅቱ እንደውም በኋላ መጥተው ሽማግሌ ልኮ እባክህ አታንሳ ስማችንን አታንሳ ምናምን የሚል ብዙ ነገር ውስጥ ተገባ ምናምን።
Yeah፣ አውቃለሁ።
ጨዋታው በጣም ብዙ ነው። የሚባለው ነገር ሌላ ነው፣ የሚደረገው ነገር ሌላ ነው። እዛ ማረሚያ ቤት ውስጥ ብዙ ጉድ የነበረበት ነው። ከዛ ነው ወጥቶ የነበረው። ስለዚህ አንደኛ ከእስር ቤት ያመለጠ ሰው ነው። ሁለተኛ ግድያ ፈጽሟል። ህይወት ጠፍቷል። የጠፋው ህይወት ደግሞ በቂም በቀል በደል ስለደረሰበት ምን ስላለበት አይደለም። ህፃን ልጅ የ7 ዓመት ህፃን ልጅ ነው። ጸያፍ በሆነ ሁኔታ ነውር ፈጽሞ እንበለው መድፈር ምናምን የሚባለው እኮ እንደው አንዳንድ ጊዜ እንደው በፍቅር አውድቆ ምናምን ብሎ ድንገት በስሜት እንትን ብሎ ሲሆን ነው።
አይ፣ መድፈር እንትን አለው። ምን መሰለህ፣ አሁን አንተ መድፈር የሚባለው የራሱ የህግ ትርጉሙ እንዳለ ሆኖ ጉልበት አለው፣ ጉልበት አለው። ይሄ ልክ ለምሳሌ robbery፣ theft የሚባሉ አሉ ኢንሹራንስ ላይ በጉልበት አስገድደህ ትግል ተደርጎ ነው ያ መድፈር የምትለው ወይ በጉልበት አሸነፍክ ማለት ነው።
የሆነ ትግሎ የተደረገው
ህፃን ልጅ simply ምንም መከላከል የማይችል አንተ 10 ጉልበት ብታሳርፍበት አንድ መመለስ የማይችልን ህፃንና አረጋውያንን ሲሆን መድፈር አይደለም መባል ያለበት፣ ጭካኔ ነው። ይሄ savage ነው። ገብቶሃል ውቤ? አረጋውያን አሁን የ80 ዓመትን የ70 ዓመትን የሚደፍር ያሁን የደፈረ ነው የምትለው ጭካኔውን አሳየ ነው።
አሁንም የ10 ዓመት ነውረኝነት ነው ያ።
ነውረኝነት። እና look፣ አሁን በፍርድ ቤት እኔ አሁን በጣም ስለቸገረኝ ነው። እኔ በትላንትናው እንዳልኩ በትላንትናው ጋሽ ወንድሙ ጋር የህግ ባለሙያ ናቸውና በጣም በጣም ስሜት ውስጥ የከተቱኝ ነገሮች ነበሩ። ምክንያቱም በኢትዮጵያ ይሄ ህጋችን የሚባል ይሄ ወንዶች ተመካክረው የጻፉት ህግ በደንብ መለስ ተብሎ መታየት መቻል አለበት። 25 ዓመት ተፈረደ። እንግዲህ መቼስ ግድያን በተመለከተ ከባድ የግድያ ወንጀል ምንድነው እሱ ደግሞ በቸልተኝነት የተፈጸመ ግድያ፣ በቂም በቀል የተፈጸመ፣ በደም ፍላት የተፈጸመ እና ወዘተ የሚባሉ አይነቶች አሉ። እና ደግሞ ነውረኝነት በተሞላበት ሁኔታ የተፈጸመ ግድያ የሚባል ሞት የሚያስፈርዱ አሉ። ሞት የሚያስፈርድብህ በጭካኔ ስትገድል፣ ነውረኝነት በተሞላበት ሁኔታ ስትገድል፣ አስበህ አልመህ ጊዜ ጠብቀህ ስታደርግ ወዘተ ወዘተ አይነት ነገር ነው። ግድያ ተፈጽሟል። ይህች ልጅ ህፃን ልጅ ነች። አንድ ግድያን ትወስዳለህ። ሁለተኛ የተፈጸመው በጣም ጸያፍ ነገር አለ። ሶስተኛ ወንጀል ለመደበቅ ተሞክሯል።
ሰውነቷን አስክሬኗን የሞተችን ህፃን ልጅ ወድቃ የሞተች እንዲመስል በሚል በድን አካሏ አስክሬኗ ላይ ደግሞ በምላስ ተተልትላለች።
ወንጀል አራተኛ ነገር ደግሞ ቤተሰብን አስፈራርቷል። አምስተኛ ነገር ከህግ ያመለጠ ሰው ነው። እዚህ ሰው ላይ 25 ዓመት መፍረድ ማለት በርቱ፣ ሌሎቻችሁም ቀጥሉ፣ እቺ የ7 ዓመት ልጅ ስለሆነች ነው 25 ዓመት የፈረድነው፣ የ15 የ20 ዓመቶችን ልጃገረዶች ችግር የለም 5 ዓመት ነው የምንፈርድባችሁ ከማለት የተለየ ምን ነገር አለ? አንደኛ ነገር ይሄ ነው። ሁለተኛ ፍርድ ማለት ራሱ ምንድን ነው? እሱ ፍርድ እኮ የምትፈርደው የህግ እንግዲህ የምልህ መቼስ እኔ ህግ ባለሙያ አይደለሁኝም። ነገር ግን School of Journalism ስንማር የህግ መሰረታዊ ነገሮችን እንማራለን። የሚፈረደው የሚለው ምንድን ነው? አንደኛ ማስተማር ነው። ከቀላሉ ነገር እንነሳ። ታስተምረዋለህ ሰውን ይዘህ። ሁለተኛ ማህበረሰቡ በዛ ሰውዬ ላይ የሚፈረደውን ነገር ተመልክቶ ወደ ወንጀል እንዳይገባ ታደርገዋለህ ነው። ሶስተኛው ነገር መቅጣት ነው። ህመሙ እንዲሰማው ማድረግ ነው። አንተን ገዝግዞ በቢላ አርዶ ቆርጦ ከጣለህ የህመም አንተንም ሊሰማህ ይገባል ነው የህግ ዓላማ። አሁን ከዚህ አኳያ ማህበረሰቡን እንዲህ ካደረክ እንዲህ እንዳይሆንብህ ብለህ የምታስፈራራውና ማህበረሰቡ እንዲጠነቀቅ የምታደርግበት ነገር ምንድን ነው? እና ከህግ አግባብ በጣም አስቸጋሪ ነገር ነው። ሌላው ነገር አሁን እንቅስቃሴዎች እያየሁ ነው ያለሁት። ሰዎች በማህበራዊ ሚዲያ እንደተለመደው ማለት ነው አንድ ሳምንት ሆያ ሆዬ ሆያ ሆዬ ይባልና ይተዋል። ይሄ መደረጉን ትልቅ አክብሮት አለኝ። ብዙ ሰዎች አልቅሰዋል። የኢትዮጵያ ሕዝብ የሚያስተባብረው ብዙ ነገር እንደሚሰራ አውቃለሁ። ብዙ ነገሮቻችን ግን የሳምንቱ ጉዳዮች ናቸው።
ተቋም ስለሌለን ነው ውቤ።
Thank you። አይ ተቋምም የለም፣ እውነትን ነው። አለ ተቋም የሚያሰባስብ ነገር ያስፈልጋል። ግን መልካም ነው። ሚዲያዎቹን ምን appreciate አድርጌያለሁ። ወደ ሚዲያ ይህች እህታችን በመምጣቷ ተሰማ። ይህንን መስራት አለብን፣ ሚዲያዎች ማውጣት አለብን የሰዎችን ቁጭት። ይህ በመሆኑ የተነሳ እነዚህ ብዙ ጊዜ በዚህ ጉዳይ ላይ የማይዘግቡት እነ ኢቢሲም ሌሎቹም ጥሩ ሽፋን ሲሰጡት ተመልክቻለሁ። የሴቶች ጉዳይ እንደዚሁ ስራ ይሰራበት አይቻልም። ሚዲያዎች መስራት መቻል አለባቸው። ይሄ አንድ ሳምንት ላይ ሄደን የምናቆመው ነገር ላይ መሄድ ያስፈልጋል። ጉዳዩ በፍርድ ሂደት መታየት አለበት። ይሄ ሞት የማያስፈርድበት ከሆነ ይሄን ሰው እዚህ ሀገር ላይ ለምንድን ሌሎቹ ሞት የሚፈረድባቸው? ሁለተኛ ነገር ሞት ከተፈረደ በኋላ ርዕሰ ብሔሩ መፈረም አለበት ነው የሚለው ህጉ። እስከ አሁን ድረስ በታሪክ የምናውቀው ሁለት ሰዎች መሰለኝ የተገደሉት። አንደኛ የኮማንደር ሀየሎም ገዳይ ተገሏል፣ ርዕሰ ብሔሩ ፈርመው። ሁለተኛ ደግሞ የደህንነት ሚኒስትር የነበሩ ዶክተር ማን ናቸው?
የክንፈ።
የዶክተር ክንፈ ገዳይም ሻለቃ ፀሐዬ እንደዚሁ ግድያ ተገሏል ማለት ነው። ስለዚህ በሌላ አባባል ምንድነው ፖለቲካው እኔን የምትነካኝ ከሆነ ሚኒስትሮችን የምነካ ከሆነ ትገደላል ይላል። ህዝቡን ግን ህጻናቱን የህዝቡ ልጆች ሲገደሉ ግን ዝም ነው የሚለው ማለት ነው። በወያኔ ጊዜ የነበረው ነገር ነው።
እንትን ስለሆነ ነው ያው የህጋችን አካል ምንድን ነው የ capital punishment የለውም። አሁን አንተ ገባኝ።
ያለው ርዕሰ ብሔሩ ከፈረመ ካፒታል ህጉ ላይ እኮ አለ፣ የሞት ፍርድ አለ።
ህጉ ላይ አለ። ግን ምንድን ነው ዞሮ ዞሮ ህጎች መቼም ለአንተ ልነግርህ አልችልም። ህጎች የሚረቀቁ ከማህበረሰቡ ፍልስፍና ይመነጫል። የህግ ዓላማው መቼስ ሶስት ነገር ነው። ህግ ዓላማው አንደኛ መልካም ነገርን መጠበቅ እንዳይሸረሸር የህብረተሰቡ መልካም እሴቶችን መጠበቅ ነው። ሌላው መጥፎ እሴቶች እንዳይመጡ እነዚያን መቅጣት፣ አሁን ቅድም ያልከው ማስተማርም መቅጣትም መከልከልም ሌላው እንዲማርበት ማድረግ ነው። ሶስተኛው የህግ ዓላማ አዳዲስና መልካም አስተማሪ ነገሮች እንዲመጡ ማድረግ። ለምሳሌ digitalized የሆነ ንግድህን በዲጂታል በቴክኖሎጂ አድርግ የሚል ህግ ቢወጣ ያ ህግ አዲሱን ቴክኖሎጂ recept ምንድን ነው እንድትቀበል የማድረግ ከዘመኑ ጋር እንድትራመድ።
ከዘመኑ ጋር
ስለዚህ አሁን ህጎች ሲመነጩ ከባህልህ፣ ከእምነትህ፣ ከፍልስፍናህ፣ ካስተምሮህ ይመነጫል እና ኢትዮጵያ ውስጥ ያው ብዙ ጊዜ የ capital punishment የሞት ቅጣት የለም። የሌለው ቅድም አንተ ያልከው ነው፣ የፖለቲካ ናቸው ሁለቱ።
ወረቀቱ ላይ ካለ እኮ ለምን አይፈጸምም ነው። ወረቀቱ ላይ እኮ አስቀምጧል አፈጻጸሙንም። ርዕሰ ብሔሩ በፈረመበት ጊዜ ተፈጻሚ ይሆናል አይደል?
አዎ።
ዞሮ ዞሮ እኔ በጣም አዝኛለሁ። ግልጹን የምነግርህ ማለት አንዳንድ ጊዜ እኔ ማለት የነውረኝነቱም መጠንም አለፈ። አንዲትን ሕፃን ልጅ አፏ ላይ አሸዋ ጨምረህ ውቤ አስቸጋሪ ነው።
ከባድ ነው። እረዳለሁ። ዞሮ ዞሮ ይታይ ለማለት ነው።
ከባድ ነው።
እስከ መጨረሻ እንከታተለው።
እስከ መጨረሻ ክትትል እናድርግ።
የሳምንት ጨዋታ
ያ የሆነበት ምክንያት እንዳልከው ሆያ ሆየው የአንድ ሳምንት አሙቁልኝ የሆነና ቅድም አንተ ያመሰገንከውን ትክክል ነው። ይህንን እያደረጉ ላሉት ለሚያደርጉትም ምስጋናችን መግለጽ አለብን። ለአንድ ቀንም ይሁን ግን institution ኖች ያስፈልጉናል። ስለ ህፃናት የሚከራከሩ የሲቪክ ተቋማት ያስፈልጉናል። የህፃናትን መብት ላይ የሚሰሩ የሲቪል ተቋማት ያስፈልጉናል። ሴቶች መብት ላይ የሚሰሩ የሲቪል ተቋማት ያስፈልጉናል። ብዙ ነውር ነገሮች እየተፈጸሙ ነው። ህፃናት ወንዶች ላይ፣ እዚሁ ሴቶች ላይም አረጋውያን ላይም። ይሄ የሚዲያ አጠቃቀማችንስ ምን ይመስላል? የውጭ ሚዲያ የምናየው ምንድን ነው? ለዚህ ተጋላጭነት ያመጣን really የኢትዮጵያዊነት ነው ወይ መገለጫው? ይህንን አድርጎ በዛ ዙሪያ በዛ ልጅ ዙሪያ ያሉ ቤተሰቦች ልጁ በነፃ እንዲወጣ የሚያደርጉት ነገር ያለው መረጃ ስታይ እኔ ነግ ለኔ ነገም በእኔ ብለን ማሰብ መቻል አለብን። ይሄ ደግሞ ቅድም እንዳልከው ለአንድ ሳምንት እናዝናለን ምናምን ብለን አዎ ይረሳል። እግዚአብሔር መቼም ፈጣሪ ለሰው ልጅ ከጠቀመው ነገር አንዱ መርሳትን ማምጣቱ ነው ብዬ አምናለሁ። መርሳት የሚባለውን ደስታውንም ሀዘኑንም ይህን ሁሉ መርሳት አለ። እነዚህን ሊመልሱ የሚችሉት ተቋማት ናቸው። የዕለት ከዕለት ስራዎቻቸው በ checklist አድርገው የሴቶችና ማህበራዊ ጉዳይ በዛ ውስጥ ያሉ ተቋማት ሊሰሩ ይገባል። ሚዲያዎችንም ይህንንም I think እዮሃ ነው ያመጣው፣ እዮሃ ቲዩብ ነው ያመጣው። ያው በቃ
ተቋማቱ እኮ እውነት ለመናገር ልክ እንዳልከው እነዚህ የሲቪክ ተቋማት በጣም በስፋት መኖር መቻል አለባቸው። ምናልባት እንግዲህ ወደፊት ወደዛ ውስጥ እንገባለን ብዬ ነው የማስበው። አሁን እኮ በየክፍለ ከተማው አለ፣ በየወረዳው የሴቶች እና የህጻናት ጉዳይ ይኖራል፣ በየክልሉም አለ፣ ምንም አለ። ስራቸውን መስራት አለባቸው። ሌላው እኔ እየተናገርኩ ያለሁት እውነት ለመናገር ስለዚህ ስለ ልጃችን ብቻ ግፍ ስለተፈጸመባት ብቻ ሳይሆን ስላልወጣ ነው እንጂ እኮ በየመንደሩ በየሰፈሩ የምታየው ጉድ፣ በየማረሚያ ቤቱ ሄደህ እኮ የምታነባቸው የምታዳምጣቸው ነገሮች ስፍር ቁጥር የሌላቸው ስለሆነ እናስብበት። የአንድ ሳምንት ጉዳይ ደግሞ እንተው። በጣም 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 ብዙ ነገሮች አሉና አለዛ አሳዛኝ ነው። የዛሬ 2 ሳምንት ስለምን ነበር ስንናገር የነበረው? የዛሬ ወር ስለምን ነበር ስንናገር የነበረው? የዛሬ 2 ወር ስለምን ነበር? እኔ እንደውም እኮ ፌስቡክ ላይ ሰዎች ሲጽፉ ምናምን ልቤ ተሰብሯል ምናምን ብሏል። በሆነ ሁኔታ አቃተኝ ለመጻፍ ሁላ ልቤ ተሰብሯል። እንደውም አሁን መምጣቱ ወደዚህ ጥሩ የመነጋገሪያ ሚዲያ ስለሆነ፣ ምክንያቱም ሳምንት ይሄድና የቱ ጋር ይደርሳል ብለህ ታስባለህ ምናምን ትላለህ። ዞሮ ዞሮ እንባዎች ሁሉ መታበስ አለባቸው ብዬ ነው የማስበው። ጌትሽ፣ እንደው ከዚሁ ወደ ቀጣዩ አጀንዳ ብዬ የዛሬ ሁለተኛው ዳጓችን እንግዲህ የዚህ የመገናኛ ሲኤምሲ የቀላል ባቡር መስመር ጉዳይ ነው። እንደ አንድ ጋዜጣ ላይ እያየሁኝ የተደረገውን ጥናት የት እንደተደረገ አልታወቀ ምናምን የሚል የወያኔ ናፋቂ የሆነ አንድ ጋዜጣ አለ። እዛ ላይ ያየው ነበር። እሱ እንግዲህ ከወያኔ ጋር የተነካካ ለዘላለሙ። በነገራችን ላይ ለአዳም ከገነት መውጣት ወያኔን ጠረጥራለሁ ብያለሁኝ። እስከዚህ ድረስ ናቸው ብዬ ነው የማስበው ወያኔዎች በሚያደርጉት ነገር። ስለ እነሱም ከዚህ ከጥጋባዊ ጉባኤያቸው ጋር በተያያዘ ወደ በኋላ የምናነሳው አለ። ይሄንን ግን የባቡሩን ጉዳይ በተመለከተ የዚህ የ cost benefit analysis የሚባለውን እስኪ እንመልከተው። ምንድን ነው መጀመሪያ እንግዲህ የተሰራበትን ነገር ታስታውሳለህ። ብዙ ነገር የከሰርንበት ነው እንደምታስታውሰው። በተለይ በአጠቃላይ መዲናችን ውስጥ ሲዘረጋ ባቡር መንገድ ዘረጋን ለማስባል ይመስላል ንጉሱ ምናልባት
ለማስባል ብቻም ሳይሆን ውቤ ታስታውስ ከነበረ አሁን ይሄ ቀላል ባቡር የምርጫ 97 ትሩፋት ነው። ኮንዶሚኒየም ቤትም የምርጫ 97 ትሩፋት ነው። በተለይ በተቃዋሚዎች ጎራ እናንተ የነበራችሁበት ካምፕ ማለት ነው።
እንደ እኔ እኮ ተቃዋሚዎች ጎራ አልነበርኩም። እኔ ባለሙያ ነኝ፣ የሚዲያ ባለሙያ። ተቃዋሚዎቹንም አላውቃቸውም።
ያው በለው።
ወያኔና ወያኔ ስሪቶችንም
አትሽሽ። አሁን እንደዚህ መሸሻ አያስፈልግም።
አይ ከወያኔ ጋር ጉዳያችን እስከ መጨረሻ ድረስ ነው በነገራችን ላይ፣ ምክንያቱም ሀገር ሀገር ሊያፈርስ የመጣ ስለሆነ፣ ሀገር እያፈረሰ ያለ ስለሆነ እሱን ደግሞ ስራዎቹን ነው በዘገባችን የምንሰራው። ተቃዋሚዎቹ ደግሞ የሚሰሩበት የራሳቸው አሰራር አለው ለማለት
አሁን እኮ ተቃዋሚ ሲባል ለምንድን ነው የምትፈራ? እኔ እኮ ልደቱ አያሌው
አይ እንትኑ ነዋ፣ ድንኳኑ ይለያያል ለማለት ነው።
የምን ድንኳን የሚባል ነገር የለም። ይኸውልህ አሁን እንደዚህ ከተቃወምክ ተቃውመሃል። እኔ እዚህ ድር ነበርኩኝ፣ እዚያኛው ቀጠና ነበርኩኝ የሚባል ነገር የለም።
እኔ ወያኔን ስራ ነው የምገልጠው እንጂ ተቃውሞና ምናምን ውስጥ አይጋ ሲገለጥ
ኧረ አብርሽ ገላግለን። ተቃዋሚ ነበርክ አይደለህም?
አልነበርኩም።
አይደለህም።
የሚዲያ ባለሙያ ነኝ። አሁንም እንደዛው ነኝ። እነዚህን ነገሮች ስራ ነው።
ለማንኛውም ምን መሰለህ፣ ጥሩ አሁን እዚህ እንደነበርክ ለአንተ ማሳያ ምናምን እንደዚህ ቆጥሬ
አንተ እኮ የምጠረጥረኝ በሌላ ነው እንደውም።
Anyways ምን መሰለህ ውቤ፣ አሁን ይሄ መቃወም ሲባል ልክ ነው። በፓርቲ ውስጥ አልነበርኩም ይመስለኛል አንተ እያልክ ያለኸው organized በሆነ ተቃውሞ ውስጥ በ pipeline ውስጥ አልነበርኩም ነው። እና እኔ የሚገርማል ተቃውሞ ብቻም ሳይሆን የሚገርም ምርጫ 97 ላይ እንደዚህ ማለት እውነት ትንሽ ልጅ ነኝ ብዙም እና ልደቱ በዶቼ ቬለ ውሃ ብቻ ነው ያለው፣ ሌላው ነገር ተቆርጧል ምናምን፣ እንግዲህ ውሃውንም ይቆርጣሉ ምናምን ሲል ሰብሰብ ብለን አርባ ምንጭ ዩኒቨርሲቲ ተማሪ ነበርኩ ያኔ የመጀመሪያ ዲግሪ፣ አለቀስን። ወደ ካፌ 11 ሰዓት ነው ዶቼ ቬለ የሚተላልፈው። ወደ ካፌ ልንሄድ ነበር፣ አንሄድም አልን እና የገባን ተማሪ ይህንን ፕሮግራም የሚያዳምጡ በእርግጠኝነት የአርባ ምንጭ ዩኒቨርሲቲ በዛ batch የነበሩ 97 batch ካፌ ገብተን ምግቡን በሙሉ ደፋነው፣ አንበላም ብለን ማለት ነው። የዛ ጥሩ ይመስለኛል እንደዚህ አሁን እሱንም የሚያንከራትተው።
ውለታችሁን አልመለሰም እንዴ ታዲያ?
ማን ልደቱ? አይ ምልህ ታዝናለህ። በቃ ያለን genuine የሆነ ነው የኢትዮጵያ ሕዝብ እና ያኔ በጣም ብዙ አማራጮች ይቀርቡ ነበር፣ የፖሊሲ አማራጮች ምርጫ 97 ላይ። አሁን እንግዲህ ከዛ ከተቃዋሚው ከአንዱ አስተባባሪ ፕሮፌሰር ብርሃኑ ነጋ ናቸው። የዜጎችን የመኖሪያ ቤት ችግር ለመፍታት የጋራ መኖሪያ ቤቶች ኮንዶሚኒየም ይገነባሉ ተባለ። 97 ነው እንግዲህ የመጀመሪያ ምዝገባ የተደረገው፣ የ remember it። የፖሊሲ አማራጮች እኔ አሁን ያ እንዲመጣ ነው ምናፍቀው። አሁንም ለምን ኢህአዲግም ቢሆን አየህ እኔ እንደዚህ ተችቼው እኮ እየሄድኩ አይደለም። ከተቃዋሚዎችም ሀሳብ ወስዷል ኢህአዲግ። ከዛ በኋላ ነው እንግዲህ 2000 ዓመት መጣና ልማታዊ መንግስት የሚባል መጣ። በጣም ኢህአዲግ ገጠር ነው የምሰራ፣ አብዮታዊ ዲሞክራሲ የገጠሩ ማህበረሰብ ነው የቆምኩኝ ብሎ ገጠር ምንም አይሰራም። ገጠርን ሂደህ ማን ያየዋል? ገብቶሃል አይደል? ለገጠሩ ምንም በቃ የማቀቀ ነው የነበረው። ግን ምን ሆነ? ጥቃቅንና አነስተኛ የወጣቶች የስራ እድል ፈጠራ ፓኬጅ ተብሎ መጣ። ልማቶች አንጻራዊ ነው ልማት ሲባል፣ ግን ኢትዮጵያ ውስጥ ይሄ የምታያቸው የዩኒቨርሲቲ ግንባታ ምንም ምንም ዞሮ ዞሮ ይሄ ውስጡን ምናምን ለቄስ የሚባለው እንዳለ ሆኖ ከ1997 በኋላ የመጣ ነው እና የባቡር መንገድ entirely የቀላል ባቡር መንገድ ብታጣጥለው ወይ ጥሩ አይደለም የምትለው ነገር አይደለም። መሰራት ያለበት ሳይንሳዊ በሆነ መንገድ መሰራት አለበት። መንገድ ይወስዳል፣ መንገድ ያመጣል። መንገድ የተራራቀን ያገናኛል እንጂ የተገናኘን አያራርቅም።
አዎ፣ ዞሮ ዞሮ እየተነጋገርን ያለ ነው ስለ መንገድ ከሆነ መንገዱ ከሚሰራበት material ጀምሮ ከሙስና እንዴት ጸድቶ ነው መሄድ መቻል ያለበት።
ሂድ እስኪ ለምሳሌ
ለምሳሌ ህዳሴ ግድብንም እኮ ብለው ጀምረው ነበር። የሆነ መንደር ልጆች ተሰባስበው ሲዘርፉ ነው የከረሙት አይደለም እንዴ? 2019 ለውጡ ሲመጣ እኮ እንደ አዲስ ተጀምሮ ያለቀ ነገር ምናምን ነው እና መጀመር
No, ገብቶኛል። ወደዛ እመጣለሁ። አሁን አንተ እንትና እኔ ቆይ እንመጣለን ወደዛ። ምን መሰለህ then ይሄ ባቡር መሰራቱ ከዚህ በተሻለ ቴክኖሎጂ ከዚህ በተሻለ አካሄድ መሰራት አልነበረበትም ወይ? ለምሳሌ ወደ እንትን ሂድ፣ ኡራኤልን አልፈህ ሂድ፣ ወደ መገናኛ በታች በባምቢስ አድርገህ ስትሄድ ሰዎች እኮ ዙሮ ነው የሚገናኙ። አክሱም ሆቴል ጋር ያለ አንድ ሰው ፊት ለፊት መሄድ እኮ አይችልም። ያ ባቡር ዘግቶታል። ከዛ ዙሪያ የት ጋር ነው የምትመጣው? ውቤ ኡራኤል ጋር ነው የምትመጣው። አስበዋል? ምንህን 22 ጋር ያለ አክሱም ሆቴል ጋር ያለ አንድ ሰው ፊት ለፊት ቡና እኔ ያንተ እኔ በተቃራኒ side ሆን ቡና ብትጠራኝ ምንድን ነው የማደርገው? እኔ ዙሬ በኡራኤል ጋር ነው የምመጣው። ይህ መሆን ነበረበት። Well ለምን underground አልተሰራም ምናምን ስትል እንዳልኩህ ይህን ሰራን ለማለት የችኮላ ጉዳይ ነው። መጠናት ነበረበት በደንብ።
መጠናት ነበረበት። በዚህ መሰረት ሪፖርተር ያወጣው ከመገናኛ ሲኤምሲ፣ I think እንግዲህ የምታውቀው ነው። ከመገናኛ ሲኤምሲ ያለው ረዥም ነው።
መጀመሪያ ህዝቡን በስነ ልቦና ለማለያየት ብዙ ተሰራ። ከዛ ደግሞ በአካል ለማለያየት የሰራ ማሳያ ነው።
ከዛ ወደ 40፣ 45፣ 46 ፉርጎዎች ነው የነበሩት። ብለው ብለው አልቀዋል። ከዛ የሆነ ባቡር ይመጣል፣ መጣ መጣ ምናምን ተብሎ ማለት ነው። እና ምንድን ነው የሚሻለው? አሁንም ቢሆን እኔ ከባቡር የምንርቅ አይመስለኝም። አሁንም የግድ ነው፣ ያስፈልገናል። አንደኛ ቴክኖሎጂ ነው። ሁለተኛ ግን
መራቅማ የለብንም፣ ብዙ ያስፈልገናል።
አቅም ገንብተን የተሻለ ባቡር መስራት መቻል አለብን። አንዱ አዲስ አበባ ላይ ያለው ፈታኝ ነገር አንዱ ትራንስፖርት ነው። ሁለተኛው መኖሪያ ቤት ነው። ሶስተኛው የንጹህ መጠጥ ውሃ አገልግሎት ነው። እነዚህ በጣም ፈተና ናቸው። እነዚህ ደግሞ የሌሉበት ነገር ከተማ ልትለው አትችልም። ከተማ ማለት በነገራችን ላይ በፍጥነት ተግባርህን ሄደህ የምትከውንበት፣ ወደ ፈለግከው ቦታ በቶሎ የምትደርስበት፣ የምትመለስበት፣ የተሻለ ጽዳት፣ የተሻለ አገልግሎት የምታገኝበት ማለት ነው እንጂ ዝም ብሎ የተጠጋጋ ቤቶች፣ የቤቶች ቁልል፣ የሲሚንቶና የብረት ቁልል አይደለም። ከተማን ከተማ የሚያሰኘው አገልግሎት ነው፣ sophistication ነው፣ የ life sophistication። እና በዚህ መሰረት ከመገናኛ ሲኤምሲ መንገዱ ሰፊ ነው፣ በግራና በቀኝ ያለው። ይሄ ቢነሳ ራሱ ይሄ ቢነሳ ከ cost benefit analysis አንጻር ብታየው ምን ያህል ነው እያገኘን ያለ ነው? ምን ያህል ሰው ያመላልሳል? ይሄ አንድ በአንድ ባቡር ያን ያህል ቦታ ይዟል። ይሄ ቢነሳና MRT ቢሆን፣ ለምሳሌ mass rapid transport የሚባለው ባስ ቢሆን፣ ለምሳሌ 200 ሰው የሚይዝ ሁለት ባሶች ግራና ቀኝ ቢሄድ 400 ሰው ይዛል ማለት ነው። ያንን ለብቻ bus line ብታደርገው፣ የ bus line ብቻ ቢሆን ያ በፍጥነት ምን ያህል ሰው ይወስዳል? ሁለተኛ ድጎማ ይደረግለታል በየአመቱ። አጠቃላይ የሚገርም ኪሳራ ተብሎ እዛው ሪፖርተር ያወጣውም ላይ ብታይ በጣም ነው shock የምታደርገው። So መንግስት ድጎማ ይከፍለዋል ማለት ነው። እና ክቡር ጠቅላይ ሚኒስትሩም እንዳነሱት አንድ ሰው ግለሰብ አንተ ታክሲ ብትገዛ ማንም ድጎማ አያደርግልህም። ግን ስራ ሰርተህ አዋጭ ነው። ይሄ መስተካከል መቻል አለበት። ከዛ ጥናቱ የሚያሳየው ምንድን ነው? ይነሳ እንግዲህ እናንሳው ወይስ እንተወው ነው። እናንሳው የሚለው የሚወሰን ምንድን ነው? Cost benefit analysis ሰርተህ ገቢ benefit ኡ፣ ገቢ revenue የሚባለው በቀን ምን ያህል ያስገባል፣ ምን ያህል ሰው ያጓጉዛል፣ የመንግስት ምን ያህል ለመንግስት ምን ያህል return ወይ ገቢ ያስገኘለት ነው። በወጪ ደረጃ ለመለዋወጫ እዛ አሁንም subsidy የምታደርገው ሲሆን definitely ወጪው ይበልጣል ከገቢው። ከገቢው ወጪው ከበለጠ ይሄ ምንድን ነው የታይታ ዕቃ አይደለም። ባቡር አለን ብለህ የምትኩራራበት አይደለም። ወይ እዚህ ዜና ላይ ከ Sub-Saharan በታች light railway ያላት ሀገር ምናምን እሱ አይደለም የሚጠቅመን እኛ። ብዙ ቀዳሚ የሚያደርጉን ነገሮች እኮ አሉ። እንደዛ ከሆነ
በመሰረቱ እኮ ባቡሩን በተመለከተ አርቆ አስተዋዩ ዳግማዊ አጤ ምኒልክ ናቸው። ልበሰፊ ስትሆን በደንብ ነው የምሰራውን ነገር። ዝም ብለህ ከአእምሮም ላይ መፋቅ አለባቸው ነው ያለው ሙሐዘ ጥበባት። በጣም በጣም ከእሱ ጋር እስማማለሁ በዚህ ሀሳብ። በነገራችን ላይ የወያኔ አሻራ፣ የወያኔ ሀሳብ ከአእምሮ ሁሉ መፋቅ ነው ያለበት። ድርጊቶቹ በሙሉ ያን ነው የሚያሳዩት። ምንም ልታመጣና ልነግረኝ አችልም እነሱ እንትን የሚል ነገር። Anyway, sorry፣ ይሄ ነው እንግዲህ። እስኪ እንመለከታለን፣ በጋራ የምናየው ጉዳይ ነው የሚሆነው። እንደ በቀጣይነት እኔ ማየት የፈለግኩት እንግዲህ አየህ ከዚህ ከሶማሊያ ጋር በተያያዘ የአትሚስም ጊዜው እየተጠናቀቀ በመሆኑ በቀጣይነት የተባበሩ ማን ነው የአፍሪካ
ዛሬ አንድ የመጨረሻ ዙር አራዝመዋል። ያው ትናንት የወጣ የአትሚስ ተልእኮ እንትን ብሏል። ያ ነው።
ሊያራዝሙ ይችላል የሚል ሀሳብ Good።
ተራዝሟል። አትሚስ ተራዝሟል። ምክንያቱም አትሚስ እስከ December መጨረሻ ድረስ አትሚስ ይቆያል። ከዛ በኋላ የ African Union stability ምንድን ነው stabilization mission የሚባል አዲስ mission ይመጣል። Anyways እሱ ነው ያለው።
ትልቅ ነገር ነው እንግዲህ ብዙ ብዙ ዋጋ ከተከፈለበት ሁኔታ አንዱ ሶማሊያ ለኢትዮጵያ ጦር የመሄዱ ጉዳይ ምናልባት እንደው ከመቶ 2-3% ልሰጠው የምችለው እንግዲህ ወያኔም ፈረስ ኮቴውን ገና ሳያወልቅ ሶማሊያ ሄዶ የነበረበት ጉዳይ አንዱ ትልቁ ነጥብ ስለሆነ ነው። ከብሔራዊ ጥቅማችን ጋራ በተያያዘ ከ83ም ጀምሮ ተሄዶበታል። ብዙ ብዙ ታሪክ ነው ያለን ከዛ ጋር በተያያዘ የጠላቶቻችን አንዱ በር ነው። በቅርብ የሚያጋጥመን ነገር ታስታውሰዋለህ። እጅግ በጣም በከፍተኛ ደረጃ የሰለጠነ ኃይል በሶማሌ ክልል በኢትዮጵያ በሀገራችን ማለት ነው ለመግባት ሞክሮ የተመታበት ነገር አለ። ትንሽ አይናችንን ካርገበገብን ጥቃቱ በዛ በኩል እንደሚመጣ ይታወቃል። አሁን እንግዲህ የግብጽ ጦር ወደ ሶማሊያ ለመምጣት ያው እያኮበኮበ ነው ያለው። የባህር በሩ ጉዳይም ከዛ ጋር በተያያዘ የምናነሳሳቸው ነገሮች አሉ። ያው እንደምታውቀው ከሶማሊያ ጋራ ውይይት አዎ፣ የሶማሌላንድ ጉዳይም አለ።
ሶማሌላንድ ጋር።
ከሶማሊያ ጋርም በተያያዘ ባለፈው የነበረው የአንካራው የመጀመሪያ ነው ሁለተኛ ዙር ሁለተኛ ዙሩ ነበረ።
ሁለተኛ
So ከዚህ አኳያ ወዴት ነው የሚሄደው፣ ምን ምን ነገሮች አሉ የሚለው እንዲያው ክቡር ፊልድ ማርሻል ብርሃኑ ጁላም እንደዚሁ ሰራዊቱን ንግግር አድርገዋል። ጊዜውን እያጠናቀቀ የነበረውን በተመለከተ ትልቅ ምስጋና አቅርበዋል። ይህንን ሁሉ ያደረግነው አንዳንድ ጊዜ የተከፈለው ዋጋ በጣም ከፍተኛ ነው። አንደኛ ለሀገራችን የብሔራዊ ጥቅም ጉዳይ አለ። በሌላ መልኩ ደግሞ የሶማሊያ ሕዝብ እኮ ጎረቤት ሕዝብ ነው። የኬንያ ሕዝብ ጎረቤት ሕዝብ ነው። የኤርትራ ሕዝብ ጎረቤት ሕዝብ ነው። ወንድማችን ነው። በቅርብ የምናገኘው ነው እና አሁንም ለሶማሊያ ሕዝብ የምናደርገውን ነገር በተቻለ እና በተሻለ መንገድ አጠናክረን እንቀጥላለን ሲሉ ገልጸዋል። እንግዲህ ክቡር ፊልድ ማርሻሉ እንደምታውቀው በጣም almost ወደ 45 ዓመት ከእድሜያቸው በላይ አዎ፣ 45 ዓመት አካባቢ በጦር ውስጥ የቆዩ ጀግና ናቸው።
የሁለት ትውልድ።
በነገራችን ላይ
ሁለት ትውልድ።
በጣም ደስ የሚል መልእክትን ያስተላለፉት አሁን almost ወደ ሁለት ትውልድ የሚጠጋ ጊዜያቸውን በዛ ያሳለፉ ሰው ናቸው። ያንን ነገር ሲሉ ተመልክቻለሁ። እና እስኪ እንደው በዚህ ላይ ምን የምትጨምርልን ነገር አለ ጌትሽ?
እንግዲህ ውቤ፣ ምንድነው ትልቁ ነገር አሁን ይሄ የባህር በር ሲባል ያው የባህር በር ስለ ሁለት ነገር ያገለግላል። አንደኛ መውጫ መግቢያ ነው። የባህር በር ነው።
በር ነው።
በር ከሌለው ቤት ቤት አይደለም። ሁለተኛ ኢትዮጵያ ግዙፍ ሀገር ነው። የታሪክም በአንድ ወቅት ከዓለም አምስት ገናና ሀገራት ውስጥ፣ የስልጣኔ ሀገራት ውስጥ አንዱ የነበረ ሀገር ነው። አየህ መቼም ትውልድ ይመጣል ይሄዳል። እነ ሆሜር የታላላቅ የስልጣኔ ህዝቦች መኖሪያ፣ አማልክት ሳይቀር የሚታዘዙላቸው ብሎ የጻፉልን ሀገር ነው። የአክሱም civilization ን ይዛ ከግሪክ civilization ጋር፣ ከሮም civilization ጋር compete ያደርግ የነበረ፣ እንግዲህ ሜዲትራኒያን Suez Canal ቅርብ ስለተሰራ በላይ በሜዲትራኒያን ይነግድ የነበረ ህዝብ ነው። አክሱምን ያቆመ ህዝብ ነው። ላሊበላን
የላሊበላውን እኮ እንደው በነገር ላይ አሁን ቅድም ካነሳው ጋር አማልክቱ የሚታዘዙላቸው የሚለውን even አሁን ድረስ ጥናት ያደርጋሉ እንደምታውቀው። እና ይሄ የ drainage system ኡ በለው ብዙ ብዙ ጥናቶችን ያዩና በዛ ደረጃ በነበረ በዓለም ላይ በነበረ እውቀት በዘመኑ ያንን ነገር ሊሰራ አይቻልም፣ የሆነ super human power አለ እስከ ማለት ይደረሳል። እኛም define ማድረግ አልቻልንም።
ይወርዱና አማልክቶች
በእርግጥ የእኛን የእጅ ስራ ዝም ብሎ ለአማልክቱ መስጠትም
አይ ጸሐፊዎችን ነው cite እነ ሆሜር ምን ይላሉ?
እሱን ለማለት ነው።
አማልክቶቹ የእረፍት ጊዜያቸውን የሚያሳልፉበት ድንቅ ሀገር ነው ይሉታል። እና ይህ ሀገር ሂዶ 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 መጨረሻ ላይ ወሮ በላ ላይ ጣለው። Entirely ምንም vision የሌለው፣ visionless የሆነ፣ 4 ኪሎ ወንበር ላይ መቀመጥን ግብ ያደረገ፣ ልክ አሁን እዚህ በየመንደሩ ያለው 4 ኪሎ እንገባለን የሚለው።
ስሙ ማን ይባላል? ያ ወሮ በላ በደፈናው እንዳናልፈው።
ያው just መለስ የሚያስተባብረው ወሮ በላ ቡድን ማለት ነው። እና 4 ኪሎ እንገባለን ይልሃል ማንም ተነስቶ 4 ኪሎ። ደጋግሜ እንደምልህ ለኢትዮጵያውያን በኢትዮጵያውያን የሚገባበት ቤት ነው። የጋራ ቃል ኪዳን ቤት ነው። እየበረርክ ሂደህ አትገባም። እና ወሮ በላዎች በበታችነት ስሜት ሲንከራተቱ የነበሩ አባቶቻቸው የጣሊያን ባንዳነት ሹመት አግኝተው ኢትዮጵያውያን ደፍቀው ጣሊያንን ሲያባርሩት በምንዳ በባርነት ያገኙት ሹመት፣ በባርነት ያገኙት ጥቅማ ጥቅም ያጣባቸው በኢትዮጵያ ላይ ቂም የያዙ ባንዳዎች የኢትዮጵያ መሪ ሆነው መጡ። ጊዜ ሲጥልህ ማለት ነው። Then ረዥም የባህር ጠረፍ የነበራት ሀገር የግመል ማጠጫ ይሁን ተብሎ ተተወ። በነገራችን ላይ የነ ኢሳያስን ፍላጎት አልነበረም አሰብን የመውሰድ። ይሄ እኛ አይደለንም ያልነው፣ አደራዳሪዎች። የአሰብ ጉዳይ ሲነሳ አሰብን አንፈልግም ያለው ራሱ መለስ ነው። አሉ እኮ አደራዳሪዎች፣ የአሜሪካ አደራዳሪዎች አሉ። የለንደን ኮንፈረንስ አለ። ከዛ በፊትም በየቦታው ፍላጎቱም አልነበረም። ዛሬ አዎ እውነት ነው፣ አሰብ የግመል ማጠጫ ነው የሆነው።
Strategically ሊጠቅም የሚችለው ለኢትዮጵያ ነው እንጂ ለኤርትራማ ከላይ ምጽዋ ነው የሚጠቅመው። ከዛ በታሪክ ኢትዮጵያ ከቀይ ባህር ርቃ አታውቅም። በታሪክ ለምሳሌ ቀይ ባህርን ከላይ ኤርትራን አጣች ብለህ ብትል ጅቡቲ እኮ የኢትዮጵያ አካል ነው የነበር። በኋላ የባቡር መስመር ተብሎ ነው በሊዝ ተላልፎ የተሰጠው። Then ጅቡቲ ወደ ኢትዮጵያ ይመለስ የሚል ጥያቄ በነበረበት ዘመን፣ አንድ ዓመት 67 ሊመለስ በነበረበት ዘመን ንጉሱ ላይ ምን ተደረገ? መፈንቅለ መንግስት ተደረገ። እና ብዙ ውስብስብ ነገር አለው ውቤ።
ችግር ውስጥ ተገባ። 100 ዓመቱ አለቀ።
100 ዓመቱ አለቀ። ብዙ ውስብስብ ነገር አለው። ያ ሲሆን መሪ ማለት ታላላቅ ሰዎችን የሚያከብር፣ ከታላላቅ ሰዎች ጋራ ችግር የለውም፣ ትከሻ ሊለካካ ይችላል። የበለጠ ለመስራት የሚሞክር። ታሪክህ አባጣ ጎርባጣ ነው። የመጣህበት መንገድ እንደዛ ነው። ከሰላሌ እዚህ አዲስ አበባ ስትመጣ እኮ ከፍ ያለ ዝቅ ያለ አባጣ ጎርባጣ ከፍ ዝቅ እያልክ ነው የምትመጣው። ያንን ታሪካችንን የጋራ ነው። የተበላሸ ካለ የጋራ ታሪካችን ነው። በነገራችን ላይ የነመለስ ዜናዊ ታሪክም የኛ ታሪክ ነው። ልናስተካክለው የምንችለው እናስተካክላለን፣ የማንችለውን ተቀብለን እንሄዳለን።
እንግዲህ አጸያፉ ታሪካችን ልትለው የባንዳዎቹ እኛ ውስጥ የተፈጠሩት የባንዳዎቹ
ምንም በቃ የኛ ታሪክ ነው። ምክንያቱም ታሪክ የምትመርጠው ጉዳይ አይደለም፣ የመጣበት መንገድ ነው። እንዳይደገም ግን መስራት ትችላለህ። Then ይሄ ሆኖ ያሉ አማራጮች እየተፈተሹ 130 ሚሊዮን ህዝብ ነው። በ2075 ግዙፍ ኢኮኖሚ ይኖረዋል ተብሎ የሚታሰብ ሀገር ነው። ይህንን እኔ አይደለሁም ያልኩኝ፣ እኔ አይደለሁም፣ በቃ እንዲያው አሳየኝ ተገለጠልኝ ብዬ መጋረጃዬን አንስቼ አይደለም ይህንን ያልኩኝ። ኢኮኖሚስቶች ናቸው ይህን የሚሉት። የወደፊቱ የዓለም የኢኮኖሚ አቅጣጫ ከፍተኛ ትኩረት የሚሰጠው ምግብ ላይ ነው። ምግብ ደግሞ ውሃ ያስፈልጋል፣ በቂ ውሃ፣ ሊታረስ የሚችል መሬት ያስፈልጋል። ይሄ ባንዳ ፈልፍሎ የሄደውን የባንዳ ቁራጭ በዛ በብአዴን ሊግ፣ በኦህዴድ ሊግ፣ በዚህ በደህዴን ሊግ፣ በህወሓት ሊግ የነበረው የሰለጠነው እኛና እነሱ የሚል የሚያበላላ መንፈስ የተሸከመው እሱ እየተጠረገ ይሄዳል። ይጠረጋል። በነገራችን ላይ ራሱ ተፈጥሮም አይፈቅድለትም። እስከዛ ግን መከራ ያሳይሃል። እና ይህ አማራጮች ታዩ። ለሁሉም ሀገራት ነው የቀረበው የባህር በር ጥያቄ። ለጅቡቲ ቀርቦለታል። ጅቡቲ ግን የባህር በር የሚያለማልኝ፣ የንግድ መርከብ የሚያለማልኝ ያለ ዓለምን ይጠይቃል፣ ይዞራል። ኢትዮጵያ ስጠይቅ ግን አይፈቀድም። ከኤርትራ ጋር በተመሳሳይ አሰብን ለማልማት መንገድ ስሩ ተብሎ የኢትዮጵያ መንግስት እኮ መንገድ ሰራ። Almost እዛው አሰብ ድረስ ክሬን መጣ። ጠቅላይ ሚኒስትሩ በግል ለምነው በለው በቃ ጠይቀው ከዩናይትድ አረብ ኤሚሬት ክሬን መጣ። ስራ ይጀምር ሲባል አይቻልም ተባለ። ለምን? ምቀኝነት ነው። ማዘዣው የኤርትራ palace ማዘዣው ራሱ አይደለም፣ የኤርትራ ሕዝብና መንግስት አያዝዝም ማለት ነው። So ኢትዮጵያ ዳግም ወደ ቀይ ባህር አትመለስም የሚለው ሐሰን ሼክ መሐመድ አይደለም። ሐሰን ሼክ መሐመድማ ዱላ የተሸከመ ተለላኪ ነው። ግብጾች ናቸው ይሄን የሚሉት። ትናንት እኮ ቅዳሜ ዕለት በሰጠው televised መግለጫ ምን አለ መሰለው ውቤ፣ ድርድሩ ውጤት አያመጣም፣ almost አቋርጠነዋል በለው ያለው። ከየት ሲመጣ? ከግብፅ ከካይሮ ተመልሶ ሲመጣ። በ August 13 ግን መግለጫ አውጥተዋል። የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። የሶማሊያ የውጭ ጉዳይ ሚኒስትርና ትብብር ሚኒስትርም አውጥቷል መግለጫ። የውጭ ጉዳይና ትብብር ሚኒስትር ድርድሩ መልካም ነው፣ ውጤት ይመጣበታል፣ ቱርክ እናመሰግናለን፣ እየተቀራረብን ነው። በሶስተኛው ድርድር አሁን September 17 በሚኖረው ድርድር ላይ ተስፋ አለን የበለጠ። ከዛስ ከግብፅ ሲመለስ ምን አለ? የለም ውጤት አያመጣም አለ። ይሄ መዘባረቅ፣ ማወናበድ፣ መጮህ፣ መለፍለፍ የሶማሊያ ፖለቲከኞች መገለጫ ነው። ምንም አጠቃላይ ከዚያድ ባሬ ጀምሮ የምታየው ይሄ ማጭበርበር አለ።
ሶስት ጦርነት አድርጋለች ኢትዮጵያ ከሶማሊያ ጋር። ሶስቱም proxy war ነው። ግብጾች የከፈቱት proxy war ነው። 91 ላይ ጦርነት ተደርጓል። ከዚያድ ባሬ ጋር የተደረገ 66ም ጦርነት ተደርጓል። በነገራችን ንጉሱ እያሉም ጦርነት ተደርጓል።
በ56ም እንደዚሁ በጣም 56፣ 69 እንደዛ እንደዛ ናቸው።
እነዚህ ጦርነቶች በሙሉ proxy war ናቸው። Proxy war ናቸው። በዚህ መሰረት የኢትዮጵያ መንግስት ትናንት ደግመን ደጋግመን፣ ብዙ ሰዎች አሁን ብልጽግና ምን ለውጥ አመጣ ምናምን ምናምን የሚሉ ሰዎች አሉ። ያው እንደዚህ የሚሉት አንዳንዶቹ አጭበርባሪዎች ስለሆኑ ነው። ናፋቂዎች ናቸው። የሞተ የሚናፍቁ፣ የማይመለስ የሚናፍቁ። እኔ በነገራችን ላይ ህወሓትን የሚናፍቁ ሰዎች ያሳዝኑኛል። እውነቴን ልንገርህ ውቤ፣ ለምን እራሱ አይመለስም። ህወሓት ግን ቢመለስ አሁን ትናንት በነበረው መንገድ ኢትዮጵያን ማስተዳደር አይችልም። Reform is must። አይመለስም አልኩ። በቃ አይመለስም። Just dead end ነው። ግን አንዳንድ ጊዜ እስኪ የማርያም መንገድ እንስጥ ብለን ተመለሰ ብለን እንኳ ቢመጣ በትናንቱ መንገድ ይህን ሀገር ሊያስተዳድሩት አይችልም። ነገር ተቀይሯል። የጨዋታው ህግ አልቋል። አዲስ generation መጣያ። ለምሳሌ ይኸውልህ፣ የእኛ ህዝብ ያለውን ላለማመስገን የሞተውን ይናፍቃል። የእኛ ህዝብ ስለ ህዝቡን እንዳይ just በ elite level እናድርገው። ለምሳሌ ትናንት የሞተውን የሚያመሰግን አንተን ለማባሸቅ ፈልጎ ነው እንጂ የሞተውም already እኮ ሞተ፣ አይመለስም። ለውጦች አያስፈልጉም ወይ? ብልጽግና የበለጠ መስራት የለበትም ወይ? Definitely መስራት አለበት። ራሱ ብልጽግናም ሰርቻለሁ ብሎ የሚያምን አይመስለኝም ካለው እቅድ አንጻር።
መስራት ብቻ ሳይሆን ያው እንዳልከው በደንብ በተለይ ሁለት ኃይሎች መምጣት አለባቸው፣ ተመጣጣኝ የሆኑ።
በዚህ መሰረት እሱን ነው እኮ የባቡሩንም ጉዳይ አስቀድሜ የነገርኩ። እና በዚህ መሰረት ከሶማሌላንድ ጋር የተደረገ ስምምነት አለ። ሶማሌላንዶች ሀገር ለመሆን ጥረት እያደረጉ ነው። ትናንት የወጣ አንድ ጽሁፍ እያነበብኩ ነበረ። የእንግሊዝን መንግስት አምባሳደርን ጠርተው አናግረውታል። ለሶማሊያና ለሶማሌላንድ እርዳታ ያደረገን አንድ ድርጅት፣ ሄሎ የሚባል ድርጅት ጠርቶ አምባሳደሩ ለሶማሊያና ለሶማሌላንድ ላደረጋችሁት ነገር እናመሰግናለን አለ። ሶማሊያና ሶማሌላንድ ለምን አንድ ሀገር ብለህ መጥራት መቻል አለብን የሚል ክፍተት ተፈጥሯል። እንግሊዞች ለሶማሌላንድ እውቅና ለመስጠት ጥረት እያደረጉ ነው። እስራኤልም እንደዚያ ይፈልጋሉ። ጀሩሳሌም ፖስት በተደጋጋሚ ያወጣል። አሜሪካኖች ይፈልጋሉ። የፈረንሳይ መንግስት ፍላጎት አለው። Hectic ነው ጅቡቲ ላይ ያለውን ነገር ግን ጅቡቲዎች ጅቡቲዎች እኮ እያደረጉ ያሉትን እኮ አንዳንድ ጊዜ ለምን መሰለህ፣ ያው መቼም ቀስ ብለህ ጊዜ የሚፈታው ነገር ብለህ እንጂ ሶማሌላንዶች የራሳቸው ፓስፖርት issue ያደርጋሉ ታውቃለህ።
የአልሸባብም ጉዳይ ስላለ
ነገር ግን እንደ ሀገር ገና de jure recognition የሚባል የህግ እውቅና ስለሌላቸው ብዙ ፓስፖርታቸውን የሚያገኙ ከየት ነው? ከጅቡቲ ነው። መለሱባቸው እኮ፣ እናንተ ከኢትዮጵያ ጋር ተስማምታችኋል ያሉ ፓስፖርት cancel እያደረጉ ነው። ሌሎች አሉ እንትኖች።
ይሄንን ክፍተት መሸፈንም አንዱ ነገር ነው ደግሞ።
Definitely። እና በዚህ ላይ እንግዲህ የ ATMIS፣ የ African Union Transition Mission in Somalia፣ እሱ ተጠናቆ December መጨረሻ ላይ ወይ ከ January 1 2025 ጀምሮ የግብፅ እና የጅቡቲ ሰራዊት ሆኖ፣ በዋናነት የሚያስተባብረው የግብፅ ሰራዊት ሆኖ ለተልእኮ ይሰማራል ነው እንግዲህ አንዱ የተቀመጠው። Then የጌዶ region መግለጫ አውጥቷል። ጁባላንድ ውስጥ ያለ ነው ጌዶ region ማለት። ከመጡ እንዳልሸባብ በኩል እንዋጋቸዋለን፣ እኛ ጋ ይምጡ። ኢትዮጵያ ትናንትም ጎረቤታችን ነች፣ ዛሬም ጎረቤታችን ነች፣ ዘላለሙን ሙሉ ጎረቤት ሆነው ይቀጥላሉ። ይህን ያህል ዘመን ስንተራመስ፣ መንግስት አልባ ስንሆን አብረውን አልነበሩም። ለእጅ አዙር ጦርነት ነው የፈለጉን። እና ማንም ሰው እናት አባቱ ልጆቹ የሚኖሩበት መንደር፣ ቀዬ፣ አካባቢ፣ ሀገር የእጅ አዙር ጦርነት እንዲከናወንበት አንፈቅድም። ከመጡ እንዳልሸባብ ቆጥረን እንዋጋቸዋለን። ለፓለስታይን support ያድርጉ፣ ለሱዳን support ያድርጉ ይላል። በተመሳሳይ ፑንትላንድ እንደዚያ መግለጫ ያወጣል ብለን ተስፋ እናደርጋለን። በተመሳሳይ ሌሎች አካባቢ Especially ካቱሞ የሚባለው region እንዲህ አይነት መግለጫ ያወጣል ተብሎ ተስፋ ይደረጋል። ሂራን region ም አሁን እንግዲህ ሂራን የሚባለው region ነው የግብፅ ሰራዊት መጥቶ ይሰፍርበታል የሚባለው። ሂራንን ነፃ እንድትወጣ የኢትዮጵያ መከላከያ ሰራዊት የውሃ ጉድጓድ እየቆፈረ ህዝቡን ውሃ አጠጥቶታል። የጦርነት ቀጠና እንዲሆን ይፈቅዳሉ ወይ አካባቢያቸው? የምናየው ነው የሚሆነው። ሐሰን ሼክ መሐመድ ምርጫ አለበት። የቀጣይ ምርጫ ስላለበት በጣም nationalist ሆኖ ለመታየት ጥረት እያደረጉ ነው። ፎርማጆ ነው ተወዳዳሪ።
ከዚህ ገበያ ለማግኘት ነው።
ከዚህ ገበያ ለማግኘት ነው። ከዚህ ገበያ ለማግኘት ስትል ግን እንደ ዩክሬኑ ዘለንስኪ አገርህን የጦርነት አውድማ ማድረግ ነው ወይ የምትፈልገው? ኢትዮጵያ እጇን አጣጥፋ ለመያዝ ዝግጁ አይደለችም። አሁን በብሔራዊ ጥቅም የማይደራደር፣ ኢትዮጵያን ከፍ ለማድረግ የሚያስችል ትውልድ አለ። የዛ ትውልድ ደግሞ መሪ አለው። የዛ ትውልድ ደግሞ ፓርቲ አለው። እና ያለው ነገር ይሄ ነው። ብዙ ነገሮች እንዳልከው ይህን በቀጠናው ያለውን፣ በቀይ ባህር ቀጠና ያለውን ጉዳይ አሻግረን የኢራን እስራኤል ጦርነት፣ የዚህ ሀውቲ አማጽያን አሰላለፉ ምን ይመስላል የሚለውን እንዳንወያይ፣ እዛ ላይ ትኩረት እንዳናደርግ ቡችላዎቻቸው አሉ። ራሳቸው የኢትዮጵያ ደመኛ ጠላቶች በፕሮፓጋንዳ የሚደግፏቸው፣ አይዟችሁ የሚሏቸው፣ ያሰከሯቸው። እኔ አንዳንዶቹ በነገራችን ላይ አሁን የአእምሮ በሽተኛም እየሆኑ እንደሆነ እየተረዳ ያመጣሁታል። አሁን ትናንት የኛ የኔ ዘመዶች ስካውት የሚመስል አረንጓዴ ካሽመር ለብሰው ቢጫ ቆብ ከላያቸው ላይ ምንድን ነው ይሄ?
ልክ የሰሜን ኮሪያ ምድረሱ የኒውክለር እንትን እኮ ሰውየው ሊመርቅ ሲል አልባስ እንደምታደርገው ፈጠርን የሚል።
እና ያንን አድርገው ከዛ እነማን ናቸው ብለህ ስታያቸው የእሱ አጃቢዎች እኮ ናቸው። ሁልጊዜ በ normal የምታያቸው ያ ተደርጎ ህብረተሰቡን ቢንቁት ነው አንድ ግን እነሱ ምን ያህል የአእምሮ በሽተኛ እንደሆኑ ነው የገባኝ። እና እንዲህ አይነት ልክስክሶች ተሰብስበው ከትልቁ ምልከታ ወደ ትንሹ እንድትወርድ ያደርግሃል። ያለው ይሄ ነው ውቤ።
ከልብ ነው የማመሰግነው። እስኪ እንደው በነገራችን ላይ ካሰብኩትም በላይ ሰፋ አድርገህ ነው ያቀረብክልን ቀጠናዊ ጉዳዮቹንም በተመለከተ በጣም ከልብ አመሰግናለሁኝ። የመጨረሻ ጉዳይ ፈረንጆቹ "the last but not the least" ይላሉ። የመጨረሻ የሆነ ግን ትንሹ ጉዳይ አይደለም እንደማለት ነው። ነገር ግን the last and the worst ነው፣ የወያኔ ጉዳይ ስለሆነ ማለት ነው። ወደዛው ልንሄድ ነው። ምንም ማድረግ
መለሱ ከትልቁ ምስል
ወደማይረባው ነገር ገባን። ግን መነሳት ስላለበት አንዳንድ ጊዜ ምንድን ነው ብለህ ቆርጣ አትጥለውም ይባላል። ልክ የሆነ ምልህ ሀገር እንደ ከረሜላ ምናድል ይመስል እንገነጥላለን ምናምን ይለዋል። ይገርምሃል እኮ ኢትዮጵያን መገንጠል አይችልም። እንደዚህ ብሎ ይሄዳለሁ በሚባል የሚደረግ ነገር አይደለም። ይህን የሚሉት ሰዎች እንግዲህ ጉባኤ አድርገው ምናምን ብለው ጥጋብ ጥጋብ ሲላቸው ከርሞ ነበረ። ልክ በእነሱ ልክ እኮ ነው አሁን እያወራን ያለ ነው እንጂ እኮ በሚዲያ ስታንዳርድም አይደለም እኮ ከልክ ያለፈ ነገር ስለሆነ ማለት እንደው የልጆች የጎረምሶች ማህበር ስለሆነ ያ ስለሆነ እንግዲህ የህወሓት ተሰብስቦ ነበር አቶ ጌታቸው almost 1000 አካባቢ ምናምን የሚል ግን ምናልባት ከዛም በላይ ነው ብዬ ነው የማስበው። እንደ አንዳንድ ሀሳቦች እናንሳበት ብዬ ስላሰብኩኝ ነው። የአቋም መግለጫዎችንም አወጥተዋል። እንደምትመለከተው በአንድ በኩል የጊዜያዊ ሽግግር አስተዳደሩ አለ፣ በሌላ በኩል ደግሞ የዚህ የአቶ ማነው የዶክተር ደብረጽዮን ቡድን አለ እና እነ ሞንጆሪኖ የሚባሉት ላለፉት ምናምን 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 ዓመታት እርባና የሌላቸው ዓመታት
የሻገተው ቡድን በለው ያረጣል። አሁን የማረጥ ማለት production የሌለው
ይሄ ያለ ለማለት ያክል ነው። ነጥቦቹ እንግዲህ አራት አራት አንድ አንድ ብለህ ቅድም እያነሳልኝ ነበርና ጌትሽ እንደው በዚሁ ይሄንንም እድል ላንተ ልስጥህና በቀጣይ የፖለቲካ ሁኔታቸው ወዴት ሊሄዱ ይችላል? ያው እንግዲህ ህጋዊ የሆነ ጉባኤ ማካሄድ አለባቸው። ህጋዊ ጉባኤ ለማካሄድ ከ21 ቀን በፊት ብሔራዊ ምርጫ ቦርድ ማወቅ አለበት። ተወካይ ይዛ ማሳተፍ መቻል አለበት። እያንዳንዱ መቆጠር መቻል አለበት ያለው ነገር ሌሎች ፓርቲዎች እንደሚያደርጉት ሁላ ማለት ነው። ለ TPLF ሲባል ሌላ የተለየ የሚደረግ ነገር የለም። እንደው ጊዜ ደግሞ በጣም ገልጦታል ብዬ ነው የማስበው። ቀደም ሲል እንደነበረ ህወሓትና የትግራይ ህዝብ አንድ ነው ምናምን እያሉ ያዙ ልቀቁኝ የሚሉት እኛን አያስጨንቀንም ብያለሁ። ይሄ ጉዳይ እምልህ በዚህ ጉዳይ እንቅልፍ ማጣት የለብንም። የትግራይ ህዝብ ይወስን ብያለሁ።
እውነት ነው።
ብድግ ብለን አንድ አይደለም አንድ ነው፣ እሱ እኔን የሚመለከት ነገር አይደለም፣ ራሱ ይወስን። ነገር ግን ጊዜ ብዙ ጭንብል እንደገፈፈ ሁሉ አሁን የህወሓት ጭንብልም ተገፎ አንድ ነን የሚልበት ሁኔታ ራሱ እየመጣ አይመስለኝም። ምክንያቱም ከውስጥም ተቃውሞቹ በጣም ጎልተው እየወጡ ነው። ከደብረ ጽዮን ጋር ጉባኤ ውስጥ የተቀመጡትም ብድግ ብለው አይ ምልህ ከልክ አለፈባቸው መስመሩ ይህ አፈንግጦ የሚካሄድበት
ለውጥ መጣ። አስቀድሜ እንዳልኩ ውቤ
ተፈጥሯዊ ስለሆነ ለውጥ ግድ ነው።
ተፈጥሯዊ ሆነ። ራሱ አልኩህ እኮ፣ አሁን እኔ ብዙ ሰዎች እኔም አንተም እናወራለን ሁሌ፣ ቢመጣ ቢሳካለት ዲባሉ ተሳክቶለት ቢመጣ እና 4 ኪሎ ቢገባ ገባ በቃ ዘንጧት ማስተዳደር ልትጀምር ነው። የማትመልሳቸው ጉዳዮች እዚህ ሀገር ላይ ተሰርተዋል። አንድ አፋሩን፣ ሶማሌውን፣ ቤኒሻንጉሉን፣ ጋምቤላውን ሁለተኛ ነው ብለህ መመለስ ትችላለህ ውቤ? አሁን ዛሬ አፋሩ፣ ሶማሌው፣ ቤኒሻንጉሉ፣ ጋምቤላው እኩል የኢትዮጵያ የሀገር ባለቤት ሆኗል። የሀገር ባለቤት ማለት ምን ማለት ነው? መገለጫው አንዱ ስልጣን እኮ ነው። ይኸው ብልጽግና ፓርቲ ተፈጥሮ እሱ ልታፈርሰው is it possible? እናንተ ሁለተኛ ናችሁ፣ በአካባቢ ላይ አትወስንም፣ አማካሪ ከዚህ እልክልሃለሁ። ልክ ትናንት
ሞግዚታዊ አስተዳደር።
ሞግዚት ገብረ መድህን የሚባል ይመጣል። ገብረ መድህን እያማከርክ ወስን፣ መሬትህን ለነከሌ ሸንሽን ልትለው ትችላለህ። አንድ እሱን ውሰድ። ቀምሶታላ፣ ጣሙን ቀመሰው። የሀገር ባለቤትነት ምን ማለት ነው የሚለውን ቀመሰው። የፓርቲው ምክትል እኮ ዛሬ ሶማሌ እኮ ነው። አይ ድረኖ አንተ አታስፈልግም፣ ወደዛ አሁን አጋር ሀብሊ ምናምን ብለህ ሁለት አነሰም በዛም የራሱ የሆነ በአስተዳደራዊ የሚመለሱ ችግሮች ሊኖር ይችላል። የሲዳማን ክልል ታፈርሰዋለህ? ይቻላል? ምዕራብ ኢትዮጵያን ማፍረስ ትችላለህ? ማዕከላዊ ኢትዮጵያን ታፈርሳለህ? አትችልም። ተጨማሪ ስጠኝ ነው ጥያቄ።
እየመጡ ያሉትን ጥያቄዎች እንደውም በምን መልኩ ሁኔታውን አስበን ኢኮኖሚው ታስበው infrastructure ተስተካክሎ ልንመልስላቸው እንችላለን።
That is በአጠቃላይ በአስተዳደር መልኩ ውክልና በህዝብ ብዛትህ በወርድህና በቁመትህ ነው የምትወከል በብልጽግና ምክር ቤት። ስልጣን በዛ መሰረት ነው። አይ የለም፣ 45 45 ነው። 45 ከህወሓት፣ 45 ከብአዴን ከደህዴን ብለህ እንደገና ይህንን ቅራቅንቦ ሰብስበህ እንደገና ደግሞ የኬንት irreversible ነው። አንዳንዴ ይህንን ማወቅ አለበት ሰው። ቢመጡም አይመጡም፣ ግን ቢመጡም እውነታው ይሄ ነው። ከዛ ባለፈ እንዳልከው ያደረጉት ስብሰባ ነው፣ ጉባኤ አይደለም፣ ስብሰባ ነው ያደረጉት። እነዛ
ስለ ወደፊቱ ጉባኤ ነው።
አዎ፣ እነዛ ጉባኤ አድርገዋል እነ ደብረ ጽዮን እና በህወሓት ስም እንዳይንቀሳቀሱ፣ ያ ማለት የህወሓትን አርማም የህወሓትን ምልክትም እንዳትጠቀም ነው። ግን ያው ስብሰባ ላይ እንዳየኸው አርማውን አድርገዋል። እንግዲህ መግለጫ አውጥተዋል። ትግረኛውን ከኔ የበለጠ አንተ ታነበዋለህ። እኔ እንኳ በእንትን በሙከራ ላይ ነኝ። ዕለት 12 12 2016 ዓ.ም. ይልና መግለጺ ቅዋም ተሳተፍቲ መድረኽ ምድሓን ውድብ ህወሓት ይላል።
አቋም ለማለት ተቃውሞ እንዳይመስል ቅዋም ሲል።
አዎ። በጣም እኮ በጣም ቋንቋ እንትን እያልኩ ነው። እና ምድሃን ውድብ ህወሓት ይላል። ህወሓትን የማዳን አይደል ውድብ ድርጅቷን እና ይልና 10 መግለጫ አውጥቷል። 10 አቋም አንድ ሁለት እያለ እና አራቱ የመጀመሪያው ከ1 እስከ 4 ያለው ስለ ፕሪቶሪያ ነው የሚያወራው። የፕሪቶሪያ የሰላም ስምምነት አስፈላጊ እንደነበረ፣ በስምምነቱ ክፍተቶች ቢኖሩም እንኳን የተገኙ ድሎች እንዳሉ፣ አሁንም ከግራም ከቀኝ እየጎተቱ የትግራይ ህዝብን ወደ ጦርነት ለመማገድ የሚሞክሩ ኃይሎች አሉ። ይህንን የትግራይ ህዝብ አምርሮ ሊቃወም ይገባል ይላል ከ1 እስከ 4 ያለው። Then ሌላው አራቱ ደግሞ የሚያነሳቸው ይህንን ከ1 እስከ 4 ካነሳ በኋላ እንደገና አራት የሚያነሳው፣ okay፣ ወደዚህ ልመለስ።
ስለ ህወሓት።
ስለ በባለፈው የነ አፈንጋጩ ቡድን አው አንጃ ሆኗል። ህወሓት ምንድን ነው አንተም ምንድን ነበርክ ምን አዘዘብህ የሚል አንድ ግጥም አለ። አንተም ክፉ ነበርክ፣
ጨካኝ ነበርክ፣ ጨካኝ ያዘዘብህ።
አዎ፣ እና አንተም ጨካኝ ነበርክና እዛ በየቤቱ ሲያተራምስ የነበረው ትንሽ ጋብ ሲል ራሱ ጋር መጣ። ትናንት አዛዥ ናዛዥ ነህ፣ የብረት አልወሎውን በእጅህ ይዘዋል። የምትፈልገውን ትገጭበታለህ፣ የምትፈልገውን ታወልቅበታለህ፣ የምትፈልገውን ትተክል ነበር። እኩል በቁመናህ ልክ ሲባል ማተራመስ አልቻለም። እጁ እየተቆረጠ ነው። በነገራችን ላይ ጽንፈኛው ኃይል ወለጋ እጁ ሙሉ አይደለም አሉ፣ ጣቶቹ አሉ።
ጠር እያለ ነው።
አዎ፣ እያጠረ ነው። አሁን እጁ ስላጠረ በእንጨት ምናምን እየሞከረ ነው።
የቤኒሻንጉሉ already
ቤኒሻንጉል already ቆራርጠው ጥለውታል።
አፋር አካባቢ ዱብ ዱብ ይል ነበር ብዙ ቦታ ላይ።
That አሁን ጎጃም አካባቢ ተፍተፍ እያለ ነው።
አካባቢ እያጠረለት ነው። ወሎም በተለላኪዎቹ በነምሬ በኩል እየሞከረ ነው። I think ህዝቡ እየገባው ነው። ህዝቡ አሁን ህዝቡ እኮ ያውቃል እውነቱን፣ ወኪሎች ግን የሉት። ህዝቡ እኮ አየኸው ለሰራዊቱ ምግብ ሰጠ ተብሎ በአደባባይ አንድ አባት በግፍ ሲገደል አይተዋል።
ምስኪን አባት ቆሞ
ምስኪን አባት እየለመነ ስም እየጠራ ደጀኔ ተውኝ እያለ፣ ይሄ ደግሞ ቪዲዮ ይቀርጻሉ። ለምን? Provoke ሊያረግህ፣ ጭካኔን ሊያሳይህ፣ እንድትፈራ እንዲናር።
አሀ no፣ ፕሮጀክቱ የሌላ ነው። ፕሮጀክቱ አዛዦች እኮ መላክ አለበት፣ እንጂ አንተ የራስህን ምስል እያስቀረስክ ስትገድል አለ በዓለም ላይ?
ሪፖርት መደረግ አለበት። የለም።
እንዴት በራስህ ላይ ሰነድ እያስቀመጥክ፣ ሰነድ እኮ ታጠፋለህ እኮ አንዳንድ ጊዜ። ኢሜል እኮ የተላላከውን ካጠራጠረህ እኮ ድንገት እንደው እንደ አንተም እኮ ነገ ጠዋት እንደው ብልጽግና ድንገት ጠርጥሮ ቢከበኝስ ብለህ እኮ የምታጠፋቸው document ኦች ሊኖሩ ይችላሉ። ከመሬት ተነስ እየገደልክ ልታነሳ አትችልም። እውነት ለመናገር so ለባለ ፕሮጀክቱ፣ ለባለ አጀንዳዎቹ፣ መላክ አለበት።
ለ donor ኦቹ
ይኸው እንዲህ እየገደልን ነው፣ እንዲህ ኃላፊነት ህይወታችን እንደዚህ እየሰጠን ነው እያሉ ነው እያደረጉ ያሉ።
እና እኔ ያሳዝነኛል፣ በጣም ያሳዝነኛል። ይህንን እያየ አሁንም ከነሱ ጎን የተሰለፈ እነሱን ተስፋ የሚያደርግ ስታይ እንግዲህ አለመታደል ነው። ገብቶሃል። አንዳንድ ጊዜ ያጋጥማል። ዞሮ ዞሮ አራቱ አራቱ ስለ ህወሓት ያወራል።
እንደው ጠቅልላቸው
ተወናብዳችሁ ሄዳችሁ ወደ ትክክለኛ መስመሩ ግቡ ይላል። አይጠቅምም አካሄዳቸው፣ የተሸናፊ መስመር የተንበርካኪ መስመር ነው አካሄዳቸው፣ ለትግራይ ህዝብም ውጤት አያመጣም ይላል። ስምንት ሆነ ማለት ነው። ከዛ አንዱ በውጭና በሀገር ውስጥ ስለሚገኝ የትግራይ ማህበረሰብ ጥሪ ያቀርባል። የመጨረሻው አንዱ ደግሞ ለጸጥታ አካሉ፣ ትግራይ ውስጥ ላሉ የጸጥታ አካላት፣ ለፖሊሱ፣ ለሚኒሻው፣ ለቲዲኤፍ ኃይሉ፣ በአጠቃላይ ለጸጥታ አካላት እስካሁን ያሳያችሁትን ገለልተኝነት አጠናክራችሁ ቀጥሉ።
ከቀናት በፊት እንደውም ጉባኤ ማን ነው ስብሰባም እያደረጉ ነበረ።
መግለጫ አውጥቶ ነበረ።
ገብሬ ማን ነው?
ገብሬ ገብረ መድህን ሽርጡን አድርጎ መጥቶ ነበር።
ገብሬ ገብረ መድህን አዎ፣ መግለጫ ሲሰጥ የነበረው እሱ ነው። እሱም እንደዚህ አይነት ጥሩ ነው። እኔ መቼስ ወደ መሀል ላይ ይምጡና ያላወራረድናቸው ብዙ ነገሮች ቢኖሩም ግን ያው በሽግግር ፍትህ ፍትህን እኮ የሚጠላ የለም እኮ፣ መግባባቱን የሚጠላ የለም።
የሽግግር ፍትህ ውቤ ዝም ብሎ ቃላቱ ብቻ አይደለም፣ Transformation ያስፈልገዋል።
ሰፊ ነው። እንሄድበታለን። ለመሰል ትልቅ አጀንዳ ስለሆነ
Transformation ወሳኝ ነው። እኔ እናንተ የሆኑ ሰዎች የተበደሉ ሰዎች አሉ፣ በየጓዳው ያሉ ቁስላቸውን ይዘው ቁጭ አሉ፣ ግፍ ደርሶባቸው።
እኔ እናንተ ብድግ ብለን
በቃ done አይደለም፣ መሰነድ መቻል አለበት። ለይስሙላ አይደለም መሆን ያለበት። ምን ተፈጥሮ ነበረ? ዝም ብለህ በቃ done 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 ብለህ የምትሄደው አይደለም። ምንድን ነበር የተፈጠረው? ማን ነበር ተዋናዩ? ዜጎች በአደባባይ ሲረሸኑ ነው የነበረው። ዜጎች እንዲሁ ና ተብለው እስር ቤት ገብተው 10 ዓመት፣ 20 ዓመት፣ 8 ዓመት፣ 9 ዓመት አሳልፈዋል። በዛ ምክንያት ቤተሰቦቻቸውን አጥተዋል። ብዙ trauma ውስጥ ያለ አለ። የእውነት መሆን መቻል አለበት። Truth finding የሚባለው የእውነት አፈላላጊ ያስፈልጋል። ከዛ እርቅ ያስፈልጋል። ከዛ ነው የሽግግር ፍትህ። ሽግግር ፍትሁ ደግሞ ምን ማምጣት አለበት? Transformation መሆን አለበት። Transformational conflict ውስጥ መገባት መቻል አለበት። አሊያ done game over። እንደዚህ አይነት ማጭበርበር ለማንም የሚጠቅመው አይደለም። ተመልሶ አለባብሰው ቢያርሱ ባረም ይመለሱ ነው። አይሆንም። እሱ ዝም ብሎ የሆነ አፈጮሌዎች ምናምን የሚያደርጉት አይደለም ሽግግር ፍትህ ማለት።
Thank you, thank you። እሱ ነው ምክንያቱም በተቋም ደረጃም ራሱ መደረጉ ነው። በነገር ላይ እንደው ያጠቃለልኩኝ ነው። እንደው የሽምግልናን እንኳን ስራ ስትመለከት የሚባለው ምንድን ነው መሰለ? አይ ተው አንተም ተው አንተም ተው እኮ አይደለም የሚባለው። አንተ ያለው ነገር በሙሉ ታወጣለህ። አንደኛ ሽማግሌዎቹ ወይም አስታራቂዎቹ ከቀላሉ ስንነሳ ሚስጥርን ይጠብቃሉ፣ ግን በደንብ ይወጣል። አንድ ባንድ ይወጣል። እዚህ ጋር ያለውም አንድ ባንድ ይወጣል። ጊዜ ይሰጣል፣ በደንብ ይታያል። ከዛ በኋላ ነው እውነታው ካልወጣ ውስጥ ላይ የሆነ ነገር ይዘህ አዎ አዎ ብለህ ብትል አሻፈረኝ ትላለህ ሄደህ ማለት ነው። ይሄ የሽምግልና ሂደቱ በሀገር ሽማግሌ የሚታየው ነው። ወደ ተቋም ስንሄድ አሁን በፍትህ ሚኒስቴር ነው ይሄ ነገር የተያዘ፣ በተቋም ስር መሆኑ ጥሩ ነው። ወደዛ ደረጃ ስንወስደው አሁን ያልካቸው ነገሮች መኖር መቻል አለባቸው። ስለ transitional justice፣ ስለ ሽግግር ፍትህ ስናወራ እኮ ፍትህ ሲባል የጎዳና የተጎዳ አለ ማለት ነው። የተጎዳው ማን ነው? የጎዳው ማን ነው? ከየት እስከ የት ባለው ጊዜም እኮ አለ። ዝም ብለን የዛሬ 150 ዓመቱን የዛሬ 300 ዓመቱን ወይም ከሉሲ ዘመን ጀምሮ ያለውን አምጥተን እንደው አሁኑኑ እናፍርጠው ሊባል አይችልም። ወደ South Africa ስንሄድ ምንድን ነው የሚባለው?
እርቅና እውነት አፈላላጊ።
እርቅና እውነት አፈላላጊው ያየው የአፓርታይድን ዘመን በዛ ወቅት የተፈጸመው ነገር ወደ ኋላ ልመለስ ካለ ማለቂያ ስለሌለው በየጎሳው በየምኑ ዓለም በጦርነት ላይ ነው የነበረችው። ከመጀመሪያዎቹ ልጆች ጀምሮ አዳምና ሔዋን ቃየልና አቤል የሚባሉ ልጆች ነበራቸው። ቃየል አቤልን ገደለው። ከዛ ጊዜ ጀምሮ የሰው ልጅ ደም እየፈሰሰ ነው የመጣው። ስለዚህ ማቆሚያ የለውም እስከ መጀመሪያዎቹ የሰው ልጆች ለማለት ነው። ጌትሼ በጣም ከልብ ነው የማመሰግነው። ክቡራትና ክቡራን እንግዲህ በዛሬው ቆይታችንም ባደረግናቸው ዳጎች እንደተደሰታችሁ ተስፋ እናደርጋለን። ሳምንት በሌሎች ዳጎች ተመልሰን እንመጣለን። ከመውጣታችሁ በፊት በድጋሚ like ና share አድርገው እኛንም ደግሞ ደስ እንዲለን እንደምታደርጉ ተስፋ እናደርጋለን። ሰላም ይሁን።
Thank you.